ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የዳጉ ፕሮግራማችን ነው። ዛሬ ዳጉ በልዩ ዝግጅት አንድ ሀሳብን ወደ እናንተ ይዘን መጥተናል። በተለይ ህጻናትና ሴቶች ላይ የሚደርሱ ጥቃቶች ላይ ትኩረት አድርገን የምንወያይ ይሆናል። በዓለማችን እንግዲህ ከሶስት ሴቶች አንዷ በህይወት ዘመኗ ቢያንስ አንድ ጊዜ ጾታዊ ጥቃት ይፈጸምባታል። ለዚህም ነው ከሚፈጠሩ የሰብአዊ መብት ጥሰቶች ውስጥ ከፍተኛ ቁጥር የያዘው ይህ ጾታዊ ጥቃት ነው። ከዚህም ባሻገር ጾታዊ ጥቃት በህብረተሰቡ ዘንድ ችላ የሚባል ወይም ብዙ እንደ ወንጀል ተቆጥሮ ወደ ፍትህ ባለመሄዱ ውስጥ ለውስጥ እየተስፋፋ እንደሚሄድ መረጃዎች ያመለክታሉ። ይህ አጠቃላይ መረጃ ነው። እንደ ኢትዮጵያ ደግሞ ስናይ ህጉ ምን ይላል? ጾታዊ ጥቃት ወይም ህጻናት ላይ የሚፈጸሙ ጥቃቶችን ያደረሰ ሰው ወይም ቡድኖች ምንድን ነው ህጉ የሚለው? በቂ ነው ወይ ይህስ ህግ? ማህበረሰቡስ የራሱን ቅጣት ማበጀት የለበትም ወይ የሚሉ እና ሌሎችም ከስነ ልቦና አንጻር የሚታዩ ጉዳዮችን ይዘንላችሁ ቀርበናል። የህግ ባለሙያዎች፣ የስነ ልቦና ባለሙያዎች እንደዚሁም ደግሞ ከሚመለከተው የመንግስት አካል ባለሙያዎች ይዘን መጥተናል። አመት ራህማን ጀማል አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ሳዳት መሐመድ ሳኒ በማስፈጸሙ እንደዚሁም ደግሞ ከመላ የቴክኒክ ባለሙያዎች ጋር ቆይታ እናደርጋለን። በቀጥታ ስርጭት ማለት ነው። ሀሳብ አስተያየቶቻችሁንም ልትሰጡን ትችላላችሁ። መልካም ቆይታ ይሆንላችሁ። መልካም ክቡራን ተመልካቾቻችን፣ በቀጥታ ስርጭት ዳጉን እየተከታተላችሁ ስለሆነ እናመሰግናለን። እንግዲህ ከሰሞኑ በጣም አንገብጋቢ የሆኑ የጾታዊ ጥቃት መረጃዎችን እየወጡ የሁሉም ሰው ልብ እየተነካ ነው የሚገኘው። በተለይ ህጻናት ላይና ራሳቸውን መከላከል የማይችሉ ሰዎች ላይ ደግሞ ሲሆን ጉዳዩ እጅግ አስከፊና ከማህበረሰብ ባህልም የወጣ የሚሆንበት ሁኔታ አለና እዚህ ላይ ሀሳቦቻችሁን ልትሰጡን ስለተገኛችሁ ሁላችሁንም አመሰግናለሁ። እኔ የምትሰሩትን ስራ አውቃለሁ በሙያዎቹ ግን ለተመልካች እስቲ ራሳችሁን አስተዋውቁ። ከዚህ ልጀምር።
እሺ፣ አመሰግናለሁ። ቴዎድሮስ ታደሰ በላይ እባላለሁ። በሙያዬ የህግ ባለሙያ ነኝ።
መልካም።
እሺ፣ ሰናይት ጣሰው እባላለሁ። በኢትዮጵያ የህግ ባለሙያ ሴቶች ማህበር ነጻ የህግ ድጋፍ አገልግሎት ሰጪ ነኝ።
መልካም።
ጠበቃ ፍቅር ሙልጌታ እባላለሁኝ። የመጣሁት ከኢትዮጵያ የህግ ባለሙያዎች ማህበር ነው። በማህበር ውስጥ ደግሞ role ኤ secretary ነው።
መልካም።
አመሰግናለሁኝ። ፍረወይኒ ረታ እባላለሁኝ፣ የስነ ልቦና ባለሙያ።
መልካም።
አመሰግናለሁ። ዘቢደር ቦጋለ እባላለሁ። ከሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት መብት ጥበቃ መሪ ስራ አስፈጻሚ።
በድጋሚ ሁላችሁም ጥሪያችንን አክብራችሁ ስለተገኛችሁልን ከልብ እናመሰግናለን። ሰሞኑን እንግዲህ ሄቨን የተባለች ትንሽዬ ህፃን ልጅ በደረሰባት ጥቃት አማካኝነት ህይወቷ አልፎ የህግ process ኡ አልፎ እንደዚሁ ይግባኝ የተጠየቀበትን ሁኔታ ሰምተን ሁላችንም ያዘንበት የተንገበገብንበት ነው። የህግ ሂደቱ እንዳለ ሆኖ ሰው በመሆናችን በአንድ ሀገር ጥላ ስር እንደመኖራችን ሁላችንም የህፃናት ነገር እንደሚነካን ሁላችንም አዝነናል። ግን ከዚህ ባሻገር ፍትህ የሚሰጥበት ሂደት የህግ ተጠያቂነት ውስጥ በቂ ነው ወይ? ጥቃትስ ሲፈጸም እንዴት ነው የምናስቆመው? እንደ ባለሙያም እንደ ማህበረሰብ አካልስ የሚለውን እንሄድበታለን ማለት ነው። አጠቃላይ ምስል ለመስጠት ግን በኢትዮጵያ ያለው በህፃናትና ሴቶች ላይ የሚደረጉ ጥቃቶች ምን ይመስላሉ የሚለውን ከወይዘሮ ዘቢዳር ልጀምር።
አመሰግናለሁ። ያው እንደ ሀገር በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ ቁጥራቸው እየጨመረ እንደመጣ እናያለን። በተለያዩ ሚዲያዎች ላይ በሚዲያ የወጡትን ነው እንጂ በህብረተሰብ ውስጥ ታፍነው የሚቀሩ ደግሞ ብዙ ጥቃቶች ይኖራሉ ብለን እናስባለን። ይህንንም ለመፍታት እንግዲህ የሚመለከታቸው የህግ አካላት፣ የማህበረሰብ አደረጃጀቶች፣ የተለያዩ አካላት እየሰሩ ያሏቸው ስራዎች አሉ። ግን ከጥቃቱ ስፋትና ከችግሩ ስፋት አንጻር እየመጣ ያለው ለውጥ ትንሽ አነስተኛ ነው እና በዋናነት የህብረተሰቡን አመለካከት፣ ጥቃትን ቸል ማለት፣ ጥቃትን በቤተሰብ ውስጥ አፍኖ የማስቀረት ጉዳይ ችግሮቹ እንዲሰፉ እንደ ዋና ምክንያት እየሆነ ያለበት ሁኔታ ስላለ ይህንን ለመቅረፍ ማህበረሰባችንን በደንብ ማስገንዘብ፣ የፍትህ ስርዓቱ ደግሞ የተጠናከረና የጎለበተ እንዲሆን በቀጣይ ያው ከሁላችንም ብዙ ነገር ይጠበቃልና ችግሩ ግን ያው እየሰፋ እንደመጣ በተለይ በሰው ሰራሽና ተፈጥሮ አደጋዎች ሳቢያ ሰዎች ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ የሚደርሱ ጥቃቶች እጅግ በጣም ሰፊ ናቸው። ለፍትህ አካላት ያልቀረቡ እንዲሁ ታፍነው ህመሙን ችለው የሚኖሩ ብዙ ሴቶች እንዳሉ ይታወቃልና እንደ ሀገር እጅግ በጣም የሚያስከፋና የሚያሳዝን ነው። የሰብአዊ መብት ጥሰት ነው። የሰውን ሕይወት የሚያሳጣ ነው። ስለዚህ በዋናነት ግን በቃ ሁሉም የዚህ ጥቃት ጉዳይን ባለቤት መሆን አለበት። ህብረተሰቡ፣ በተለይ ህብረተሰቡ፣ የሃይማኖት አባት፣ መምህራን፣ የፍትህ አካላት ሁሉም ጥቃትን የሚጸየፍ መሆን አለበትና ያንን መስራት ይኖርብናል። ችግሩ ግን ከጊዜ ወደ ጊዜ እየሰፋ ነው የሚለውን ነገር ነው ማንሳት የምፈልገው።
ያው ጦርነትና ግጭት ባሉባቸው አካባቢዎች የህጻናትና የሴቶች ብሎም ከለላ የሚፈልጉ አካላት ጭምር በጥቃት ውስጥ እንዲያልፉ ይገደዳሉ እና ሌሎች ምክንያቶች እንዳሉ ያው የህግ ባለሙያዎች ታውቁታላችሁ። ግን እንደ ማህበረሰብ ጥቃትን እንዴት ነው የምንከላከለው ከስነ ልቦና አንጻርስ የሚለውን ፍሬውን እዚህ ላይ ቢጨምሩልኝ።
እሺ፣ አመሰግናለሁኝ። እንግዲህ የህጻናት ጥቃቶችን መከላከል የምንችልባቸው ነገሮች ማህበረሰብ ወይ ቤተሰብ ብቻ የሚያደርገው ሳይሆን ሁለንተናዊ የሆነ እገዛ ያስፈልጋል። መንግስትንም ጨምሮ የተለያዩ የማህበረሰብ ክፍሎችን ጨምሮ ማለት ነው። በዋነኝነት ደግሞ በተለይ ኢትዮጵያውያንን የሚያስተሳስር ትልቅ እምነት፣ ትልቅ የመንፈሳዊነት ጥንካሬ አለ። እሱም እንዳለ ሆኖ ያው የተለያዩ የእምነት አስተማሪዎች ኃላፊነት አለባቸው። መከላከልስ የምንችለው ምንድን ነው ብለን እንደ መጀመሪያ ስናስቀምጥ በተለይ ደግሞ ቤተሰብ የሀገር መሰረት ነው፣ የማህበረሰብ መሰረት ነው። ቤተሰብ ልጆቹን የሚያሳድግበት መንገድ፣ የሚያስኬድበት መንገድ ምንድን ነው? የሚጠቀምባቸው የቤተሰብ አካሄዶች ምንድን ናቸው? ፍቅር በመስጠት፣ በማክበር፣ እነዚህ በሁለንተናዊ ነገሮች የሚያደርጉባቸው እናት አባት እርስ በርሳቸው ያላቸው መስማማት፣ ግለሰብ በራሱ እርስ በርስ ያለው ከራሱ ጋር ማለት ነው ያለው መስማማት ምን ይመስላል? ራሱ ግለሰብ ደግሞ የመጣው ከአንድ ፈጣሪ ነውና ከፈጣሪ ጋር ያለው መስማማት ምን ይመስላል? አሁን እንደ ማህበረሰብ ቀውስ ሆኖ የምናየው የህፃናት ጥቃት ብለን የምናስቀምጠው ሰው ከፈጣሪ ጋር ካልተስማማ ከራሱ ጋር አይስማማም። ከራሱ ጋር ካልተስማማ ከትዳር አጋሩ ጋር፣ ከቤተሰብ ጋር አይስማማም። ያ ደግሞ እንደ ማህበረሰብ አሁን የምናየውን ችግር እየመጣብን ነው። ስለዚህ መከላከል የምንችለው ሰዎች ከራሳቸው ጋር ያላቸው ስምምነትን ማየት ያስፈልጋል። እንዲሁም ደግሞ ቤተሰብ እርስ በርስ ባልና ሚስት ሊሆኑ ይችላሉ፣ እናትና አባት እርስ በራሳቸው ያላቸው መስማማት ያስፈልጋል። ችግሩ ዛሬ ላይ አየነው እንጂ የችግሩን ምንጭ ደግሞ ምንድን ነው? ለመፍትሄው የሚያስፈልገን የቅጣት ወይ ደግሞ ሌሎች የምናደርጋቸው ነገሮች ብቻ አይደሉም። ችግሩ ዘርፈ ብዙ ነው። ዘርፈ ብዙ ከሆነ ደግሞ ምንድን ነው ከስር ያለው ስር መሰረቱ ችግሩ ምንድን ነው? ስለዚህ አሁን የምጠቅስልሽ ነገር ለመከላከል በጣም ፍቱን መድኃኒት ነው ብዬ ነው ማስቀምጠው። ስለዚህ ሰዎች በተለይ በተለይ በአሁኑ ጊዜ ከራስ ጋር ያለ ማንነት ቀውስ የሚፈጠርበት ብዙ ስለሆነ ከራስ ጋር ያለ መስማማት በጣም ትልቅ ነገር ነው። ስለዚህ ቤተሰብ የሚመሰርቱ፣ ቤተሰብ ጋር አብረው የሚኖሩ፣ ልጆችን የሚያሳድጉ እናትና አባቶች ራሳቸውን ማየት ያስፈልጋቸዋል። ከዛ በተጨማሪ ደግሞ ያገባኛል የእኛነትን ስሜት ማዳበር ያስፈልጋል። ሰው ከራሱ ጋር እንግዲህ እንደምታውቂው ከተስማማ የቤተሰብ ጉዳይ ብቻ ሳይሆን የማህበረሰብ ጉዳይ የኔም ነው፣ የሀገርም ጉዳይ የኔ ነው። ጥቃት ስለደረሰ ብቻ ሳይሆን ትናንሽ ጥቃት የማይመስሉ ግን በመደበኛ ህይወታችን የምናያቸው እንኳን ነገሮችን ማስቆም ይቻላል። ስለዚህ ይሄ አንድ ማህበረሰብ ሊኖረው የሚገባ እሴት ወይም ዋጋ፣ ለራሱ የሚሰጠው ዋጋ በጣም በጣም መጠናት አለበት። እኔ ማን ነኝ? ምንድን ነኝ? ወዴት ነው የሚሄደው? ያ የራሳችን ዋጋ ለመስጠት ነው ዛሬ ላይ እንደዚህ አይነት ነገሮች እንዲመጡ እያደረገ ያለው። ስለዚህ የራስ ዋጋ መስጠት፣ ለቤተሰብ ዋጋ መስጠት እና እንደ ማህበረሰብ እርስ በርሳችን ዋጋ በመሰጣጣት ውስጥ እንድንኖር ያደርገናል። ለመከላከል እንደ አንድ ማሳያ ይህንን ነው ማስቀምጠው።
መልካም። ህጻናት ላይና ሴቶች ላይ በተለይ gender based violence፣ ጾታን መሰረት ያደረጉ ጥቃቶች የሚፈጸሙት በአብዛኛው በቤተሰብ፣ በቅርብ ሰው ወይም በአካባቢ እንደሆነ መረጃዎች ያመለክታሉና ለምንድን ነው ፍቅር፣ መቼም እዚህ ነገር ላይ ስትሰሩ ብዙ አይነት ልምዶች አሏችሁ።
ያው እንደ እድል ሆኖ ጥቃቶቹ በጠቅላላ ከቅርብ ወይም ደግሞ ዙሪያችን ከሚኖሩ ሰዎች መነሳታቸው በጣም ነው የሚያሳዝነው። ግን እህቴ እንደተናገረችው ነው፣ ራሱን የቻለ የተለያየ ምክንያት አለው። ማህበረሰቡ ሲያድግ ያደገበት፣ ሲመጣ የኖረበት የግልጽነት ባህላችን፣ አሁን በእኛ ሀገር ወላጅ ለልጁ ሊደርስበት የሚችለውን ይሄ የጾታዊ ጥቃት ወይም ደግሞ መደፈርም ሊሆን ይችላል፣ መገፋትም አደባባይ አውጥተን አናወራውም፣ አንነጋገረውም። እንደ ኢትዮጵያዊ አንነጋገረውም። ይሄ ነገር የተደበቀ ነው፣ የተሸሸገ ነው። ስለዚህ ልጆቻችንን no የመጸዳጃችሁን የመራቢያ አካላታችሁ ሰው ሲነካችሁ ንገሩን፣ የማይሆን ነገር ብለን በግልጽ እስቲ ለእኔም አሁን challenge ሆነብኝ እኮ ሚዲያው ላይ ለማውራት። እና እነሱ ነገሮች ስትነኩ ኑና ንገሩን እንደዚህ ሲሆን ብለን ልጆቻችን አንነግራቸውም። ነውር ነው ተብለው ነው የሚያድጉትና ምናልባት ድርጊቱ ፍጻሜ ላይ ሲመጣ ይሆናል እንጂ አይናችንን ከፍተን የምንመለከተው ቀስ በቀስ አሉ ይሄ መነካት፣ lobby መደረግ ወይም ለዛ ነገር አይምሯቸው ማዘጋጀት። ምናልባት በዚህ አጋጣሚ በሚዲያው ላይ ለሚመለከቱኝ ወላጆች ከህግ ባለሙያነት ወጣ ብዬ ነው ችኛዋን አስተያየት የምሰጠው። የምመክረው ምክር ምንድን ነው? ልጆቻቸውን ለመስማት ይሞክሩ። ብዙ ጊዜ እንደዚህ አይነት ነገር የሚደርስባቸው ህጻናቶች የሚነካቸውን ሰው ሲያዩ የመፍራት፣ የመበርገግ፣ የመደንገጥ የዓለም ሂድ አጎት ነው ሂጅ አክስትሽ ነው እየተባሉ ይገፋሉ። ወላጆቻቸው ልጆቻቸው የተለየ ባህሪ፣ ፍርሃት፣ ማምለጥ፣ መሸሸግ እነሱ ስር መሆን በሚፈልጉበት ጊዜ ልጄ ለምንድን ነው ይሄንን ነገር የሚያደርገው ብለው ልጃቸውን በፍቅር ጠይቀው ምን እንደሆኑ ለመረዳት መሞከር መቻል አለባቸው። ያንን እየተውነው ነው አትፍራ ምናምን እያለን አንሰማቸውም። ስለዚህ ልጆቹ መጨረሻ ጉዳት ከተጎዱ በኋላ ነው ብዙ ጊዜ ውጤቱ ነው የሚታየውና የቅርብ ሰዎች ጋር ልክ ነው። አጎቱን፣ አክስቱን፣ ወንድሙን፣ እህት እየፈራ እንዲያድግ አናረግም። በጣም ብዙ ለጆሮ ጭው የሚያደርጉ ነገሮች እንሰማለን ያለ ነው የገዛ አባትም ቢሆን። እና አንደኛ ልጆቹ እንዲናገሩ ማደፋፈር፣ ነውር እንዳልሆነ ክፉ እንዳልሆነ መንገር፣ ምናልባት ያንን ድርጊት የሚፈጽሙትንም ሰዎች እንታደጋቸዋለን። እያየን ዝም ካልን አላወቁብንም ብለው ያን ሰይጣናዊ ተግባራቸውን እያለማመዱ በልባቸው እያለማመዱ እያለማመዱ መጨረሻ ላይ እንደምንሰማው አይነት በጣም የከፉ ጭካኔዎች እስኪደረጉ ድረስ ያው አገር የሚያሳዝን ልብ የሚሰብር ነገር እስኪሆን ድረስ ልናየው የምንችል ስለሆነ በተቻለ መጠን ለህፃናቶቹ መንገር፣ እነዚህ ነገሮች ወደ አደባባይ ማውጣት ነውር አይደለም። ችግሮቹ ከተፈጠሩ በኋላ የሰዎች ልብ ከተሰበሩ በኋላ ምንድን ነው የሚመጣ? አሁን በተለያየ የ social media ላይ ፌቨንን በተመለከተ ትንንሽ ህጻናት ልጆች memes ሲሰሩ ነበረ እና ምንድን ነው በእነዚህ ህጻናቶች ልብ ውስጥ የምንከተው? ስለ ጎረቤት የሚኖራቸው አመለካከት ምንድን ነው? ጎረቤት ምንድን ነው? ድሮ እኔ ባደግኩበት እድሜ ብዙም ሩቅ ባይሆንም ጎረቤት ተቀጪ፣ ተከላካይ፣ ጠባቂ፣ መሪ ምናምን ነበር እኔ ሳውቅና ቅድም እንደተባለውም በሁሉም ሃይማኖት እኔ በራሴ እምነት በክርስትናው እምነት ዙሪያችን ያሉ ሰዎች እንደ ጋርዲያን ነው ለህፃናት የሚቆጠሩትና ልጆችን አታስመርሯቸው ይላል፣ አታስቆጧቸው ይላል፣ ገስጿቸውም ይላል፣ ምከሯቸውም ይላል። እና ልጆች በሚገባቸው መልኩ ሊታገዙ ሊረዱ ይገባል። Vulnerable ናቸው። ምን ያውቃሉ? እኛን የምንመራቸው፣ እኛንን አቅጣጫ የምናሳያቸው። ስለዚህ ሁሉም ሰው የከሌ የከሊት ምናምን የሚባል ልጅ የለም። ልጆች የማህበረሰብ ናቸው። ብንፈልግም ባንፈልግም እድሉን ባገኘሁበት ጊዜ ሁሉ ይሄንን እናገረዋለሁ። ለእኔ እንደሞቶ ነው። የሚቀጥለው ትውልድ የኔና የእናንተ እጣ ፋንታ ወሳኝ ነው። በትውልድ ሂደቱ ቅብብሎሽ ውስጥ እናረጃለን። በቃ አሁን እኛ ወደዛ ለሚቀጥለው ትውልድ እያሳለፍን ነው የምመጣው። የታመመ ትውልድ ግን አምጥተን ልቡ የቆሰለ ከውስጡ የተደበቀ የበቀል ስሜት ያለው ትውልድ አፍርተን ግን ሽምግልናችንን በሰላም እናርፋለን ብዬ አላስብም እኔ። ምክንያቱም አሁን የሚታዩት ነገሮች ራሱ በጠቅላላ የቀደመ ነገር ራሱን የቻለ አሻራ ስላላቸውና የቅርብ ሰዎቻችን እንደ ቅርበታቸው ፍቅርን እናስተምራለን ለልጆቻችን። ከዛ በተረፈ ደግሞ እንስማቸው፣ እስኪ ተጠቃን ሲሉ እንስማቸው። በዚህ አጋጣሚ ከቶፒካቸው ውጭም ቢሆን ቤት ውስጥ የሚያገለግሉን እህቶችም ለዚህ ነገር በጣም ብዙ ተጋላጮች ናቸው እና ሚስቶች የሆንን ሰዎች፣ ቤት የምናስተዳድር እህቶች ተነስተን እነሱን ከምንቆጣ ለምንድን ነው ይህንን ነገር የሚያደርጉት ብለን ለመፈተሽ ብንሞክር እንታደጋቸዋለን። እና እንደተባለውም አካባቢያችን ያለውን ሰው በጣም አይናችንን ከፍተን፣ በሙሉ ጥርጣሬ መኖር አይቻልም፣ ከባድ ነው። ግን አይኖቻችንን ከፍተን ነቅተን ደግሞ ልንከታተል ይገባናል ብዬ ነው የማስበው። ህፃናቶቹን ደግሞ ማስተማር፣ ጡታችሁን ከነኳችሁ፣ ብልቶቻችሁን ከነኳችሁ፣ የሆኑ አካሎቻችሁን ከነኳችሁ ይሄ አይደለም ኑና ንገሩኝ፣ ይሄ እንደዚህ አይሆንም እያለ ልናስተምራቸው ይገባል። የዛን ጊዜ ልጆች innocent ስለሆኑ ይመጣሉ።
መቼ ነው የሚጀመረው? አንዳንዴ ህጻናት ቶሎ አፍ ላይፈቱ ይችላሉ፣ አያውቁም ብለን ልናስብ እንችላለን።
ህጻናቶቹ እንደኔ እምነት ከሆድ ውስጥ ጀምሮ ህጻናቶቹ ይሰማሉ። የእኔ belief ነው። ካደጉ በኋላም ግን ያው መንፈሳዊ ነገር ይሰማሉ ብለን አይደል ሁላችንም በየእምነታችን ልጆቻችንን የምናስተምረው፣ ያሉንን practice ኦች እንሰጣቸዋል። ልክ እንደሱ የምንነግራቸውን ነገር ያስተውላሉ ብለን እናስባለን። ልክ እፉ ብለን እሳት ሲነካ አፍ ላልፈታው ልጅ ልክ እፉ ካ ነው ብለን እንደምንከለክለው እያሳየን visualize በሆነ መልኩ ልናሰለጥናቸው እንችላለን ብዬ ነው የማስበው። ያው pediatrician ወይም የህፃናት ባለሙያ ስላልሆንኩ ብዙ ሀሳብ አልሰጥም።
መልካም፣ እንመለስበታለን። ይህንን በተለይ ለመከላከል በሚደረገው ጥረት የቤተሰብ ኃላፊነት ምንድን ነው የሚለውን እንግዲህ መነሻችን ሰሞኑን በሚዲያ የወጣው የህግ ስርዓቱን ተከትሎ አስገድዶ መደፈር፣ አጸያፊ ድርጊቶች እንዲሁም እስከ ግድያ ድረስ የደረሰባት ህጻን ልጅ አለች። ከእሷ ድምጽ ጀርባ ብዙ የህጻናት ድምጾችና የሴቶች ድምጾች ይሰሙናል። ምክንያቱም ብዙ የምናውቃቸው ታሪኮች አሉ። አንደኛው ጥያቄ ምንድን ነው? የፍትህ ስርዓቱ በቂ ፍትህ ይሰጣሉ ወይ? ኢትዮጵያ የተስማማችባቸው ዓለም አቀፍ ህጎች፣ ድንጋጌዎች አሉ። ከዚህ በላይ ደግሞ ራሱ ህገ መንግስቱም አለ። ህጻናት ሴቶች ላይ በቂ ከለላ ያደርጋሉ ወይ የሚለው ጥያቄ አለኝ።
እሺ፣ እንግዲህ ቅድም ከተነሱ ጥያቄዎች አንድ ላይ ልነሳና ጾታዊ ጥቃት ስንል ምን ማለት ነው ከሚለው ብንጀምር፣ ጾታዊ ጥቃት ስንል ማንም ሰው በጾታው አማካኝነት የሚደርስበት ማንኛውም አይነት ጥቃት ነው። ጾታዊ ጥቃት በወንድም በሴትም ላይ ሊከሰት ይችላል። ነገር ግን እንደየሀገሩና እንደየሁኔታው አብዛኛውን ጊዜ ለጾታዊ ጥቃት ተጋላጭ የሚሆኑት ሴቶች ናቸው። ለምንድን ነው ሴቶች ተጋላጭ የሆኑት ብለን ደግሞ ስናየው ማህበራዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ ሃይማኖታዊ፣ ባህላዊ፣ የተለያዩ socio economical reason ኦች ለዚህ ምክንያት ይሆናሉ ማለት ነው። በአጠቃላይ ማህበረሰቡ ለሴቶችና ለህጻናት የሚሰጠው ቦታ፣ የሴቶችና ህጻናትን መብት ከሌሎች መብቶች እኩል አለማየት፣ ሴቶችና ህጻናትን እኩል አድርጎ አለማየት፣ አንቺ ሴት ነሽ እንደዚህ ነው እየተባለ ለሴቶች ሲሆን የተለየ ስታንዳርድን ማበጀት፣ በማህበረሰባችን ውስጥ ያለው ተበዳይን ጥፋተኛ የማድረግ አመለካከት፣ ሴት ልጅ እንዲህ አይነት ጉዳት ደረሰብኝ፣ እንዲህ አይነት ነገር አጋጠመኝ ስትል ምን አርገሽ ነው፣ ምን ሆነሽ ነው፣ አንቺ ነሽ ጥፋተኛ አዎ ይባላል።
ምን ለብሰሽ ነው ሁሉ ይባላል።
ጥፋተኛን ተበዳይን ጥፋተኛ ማድረግ፣ በዳይን ደግሞ መከለል፣ እንዲህ ስለሆነ ነው፣ እንደዛ ስለሆነ ነው። እነዚህ ደግሞ ማህበረሰባችን ውስጥ ያለው የወንድ የበላይነት የገዘፈበት አመለካከት ውጤቶች ጭምሮች ናቸው እና ህጻናትን ማስተማሩ እንዳለ ሆኖ ነገር ግን ዋነኛው ችግር ነው ብዬ የማስበው እኔ በዳይን የምንቀጣበት የምናይበት፣ ቅድም አንቺ ስትናገሪ ነበር፣ ማህበረሰቡ የራሱ ቅጣት አለው። የእኛ ማህበረሰብ የሚቀጣበት በጣም strict የሆነ መንገድ አለው ለማይፈልጋቸው ነገሮች ማለት ነው። ነገር ግን ሴቶችና ህጻናት ላይ የሚያደርሱ ጥቃት የሚያደርሱ ሰዎችን ግን tolerate ያደርጋል ወይም ደግሞ ብዙ ጊዜ ከለላ ሲሰጣቸው እናያለን።
ለምን?
ማህበረሰቡ እንግዲህ አብዛኛው የወንድ የበላይነት የገዘፈበት ነው አለን አይደለም? ራስን ለመጠበቅ ያ ተጽዕኖ አንቺ ራስሽን ጥፋተኛ አታረጊም። ለምሳሌ ሚስቱን የሚደበድብ ፖሊስ ተደበደብኩ ብላ ብትመጣ አንድ ሴት ተበዳይ ምን የሚሰማው ይመስልሻል? መጀመሪያ የሚታየው የራሱ ስራ ነው አይደለም? ስለዚህ defensive ነው የሚሆነው። ታዲያ ምን ችግር አለው ነው መልሱ የሚሆነው። ስለዚህ ማህበረሰባችን በዛ አመለካከት ሴቶቹንም እኮ እኛንም ጭምር ምን ብሎ አሳምኖናል ማህበረሰቡ? ለምሳሌ ዱላ የፍቅር መገለጫ ነው ተብለሽ ከልጅነትሽ ጀምሮ ሲነገር ሰምተሻል። ስለዚህ አንቺ ምንድነው ጭንቅላትሽ ውስጥ የምታስቢው? ባልሽ ካልመታሽ አይወድሽም። እዛ ድረስ ነው impact ኡ ማለት ነው። ስለዚህ ያንን ጥፋተኛ እሷ ናት ተብለን ከልጅነት ጀምራ ስትደፈር ወይም ስትገደል ወይም ስትደበደብ ጉዳት ሲደርስባት ምናልባትም እኮ እሷ እንዲህ ስላረገች ነው እየተባልን ስለሆነ የምናድገው ምንሰማው፣ እኛም ነገ ጠዋት ምን እንላለን? እንደዚህ ስለሆነ ነው እያልን ከለላ እንሰጣለን። የጥቃቱ ተጋላጭ ራሱ እኛ ሆነን በሌላ መንገድ ግን ሽፋን ስንሰጥ እንገኛለን። እና በአንድ ቀን አዳር የመጣ ነገር አይደለም። በአንድ ቀን አዳርም የሚተው ነገር አይደለም። ከድሮ ጀምሮ develop ስናረገው፣ ስንኖርበት፣ ስንናገርበት፣ እንደ ቀልድም practice ስናረገው የኖርነው ነገር ነውና ከስር መሰረቱ ይዞ የመጣ ነገር ስለሆነ ራሳችንም እዛ ውስጥ ስንገኝ እናስተውላለን ብዙ ጊዜ። ሌላው ሰላምና መረጋጋት አለመኖር፣ የሀገራችን የጸጥታ ሁኔታ ለጥቃቱ ከፍተኛ የሆነ አስተዋጽኦን ያደርጋል። አሁንም ያየነው ስለሆነ ውጤቱን ማለት ነው። የፍትህ አካላት ለዚህ ጉዳይ የሚሰጡት ምላሽ፣ ጥቃት እንግዲህ ሪፖርት አይደረግም ነው የኛ የመጀመሪያው አቋም። አሁን የሰማነው ፊት ለፊት የመጣው በጣም ጥቂቱ ነው። ወደ ኋላ የቀሩ ቤታቸው የተቀመጡ በጣም ብዙ ሰዎች አሉ እንልና ነገር ግን እነዚህ ደግሞ በጥንካሬ ወደፊት የመጡ ሰዎችን የምንሰጥበት ምላሽ ደግሞ በቂ ካልሆነ ቤት የቀሩትንም ሳይሆን ሊወጡ ያሰቡትንም ጭምር ወደኋላ እናስቀራቸዋለን ማለት ነው። ስለዚህ የፍትህ አካላቱ የሚሰጠው ምላሽ በቂ አለመሆን ከፍተኛ የሆነ ችግር ይሆናል። የፍትህ አካላት ስንል በዚህ ጉዳይ ላይ ከፍተኛ የሆነ አስተዋጽኦ ያለው አስፈጻሚው አካል ነው፣ ወይም ደግሞ ፖሊስና አቃቤ ሕግ። ከዛ ሲቀጥል ደግሞ ዳኝነት ስራ ላይ የተሰማራው የዳኝነት ሰጪው አካል ይሆናል ማለት ነው። ስለዚህ ከማስረጃ መሰብሰብ ጀምሮ ከተበዳይን ወይም ተጎጂዎችን ቃል ከመሰብሰብ፣ ምስክሮችን ከማጠናከር፣ ከመሰብሰብ፣ ማስረጃ አካባቢያዊ ማስረጃ ሊሆን ይችላል፣ አካላዊ ማስረጃ ሊሆን ይችላል። የተለያዩ ማስረጃዎችን ከመሰብሰብ ጀምሮ መዝገብን አጠናክሮ ተገቢውን የሆነ ሕግን ተጠቅሞ ተገቢ የሆነ ውሳኔ እንዲሰጥ ማድረግ የፍትህ አካላቱ ሚና ይሆናል ማለት ነው። ይሄንን ግን ሚናችንን በአብዛኛውን ጊዜ በአግባቡ ስንጫወተው አይታይም። ይሄ ነው ማህበረሰቡን በፍትህ አካሉ ላይ ያለው እምነት በጣም ተሸርሽሯል። በተለይ ደግሞ እንዲህ አይነት ጉዳዮች ሲመጡ የበለጠ gap ኡ እየሰፋ ይሄዳል እና የሚሰጠው ምላሽ በቂ ካለመሆኑ ብዙ ሴቶች እኮ ሪፖርት ሊያደርጉ ሄደው ይሄ ምንም ማለት አይደለም ተብሎ ተመልሰው መጥተዋል። እኛ ጋር ስለሚመጡ ማለት ነው። ፖሊስ ጣቢያ ሄደን ሪፖርት አድርገን ምን ችግር አለው ተብለን ተመልሰናል ይሉናል። ድብደባ ሲደርስባቸው፣ ብዙ ነገር ሲደርስባቸው ማለት ነው። ስለዚህ የምንሰጠው ምላሽ አናሳ መሆን ለጉዳቱ መባባስና በየጊዜው መጠናከር አስከፊ መሆን ሄዷል። ከዛ ደግሞ በምርመራ ሂደት ላይ የምናረጋቸው ነገሮች እንዳልኩሽ ከፍተኛውን ሚና የሚጫወተው ፖሊስ ነው። ፖሊስ ይሄንን ጉዳይ ሲመረምር ጾታዊ ጥቃት ቅድም ምናልን በቤት ውስጥ የሚፈጸም በቅርብ ሰው የሚፈጸም ነው። በቤት ውስጥ የሚፈጸም በቅርብ ሰው የሚፈጸም ከሆነ ከሌላው ሰው አይን የተገለለ ነው ማለት ነው። ከሌላው ወንጀል የተገለለ ነው ወይም የተለየ ነው አይነቱ ራሱ።
ምስክርም አታገኙ፣ ምስክርም ላይገኝ ይችላል።
ምስክር አይገኝም፣ ላይገኝ ይችላል ሳይሆን በአብዛኛው ጊዜ አይገኝም። ማለት በጣም few cases ናቸው ምስክር ሊኖር የሚችለው። ምክንያቱም የሚደረጉት በቤተሰብ አባል እኛን የመጠበቅ ኃላፊነት ባለበት ሰው በቤት ውስጥ ነው። ስለዚህ ይህንን ልዩ የሆነውን nature የጾታዊ ጥቃት ልዩ የሆነውን nature አይቶ ያንን address የሚያደርግ የህግ framework ያስፈልገናል። በሌላው በመደበኛ ወንጀል እንቅጣው ብንል እነዚህን ልዩ ሁኔታዎች ignore ማድረግ ይሆንብናል ወይም ደግሞ ሳናያቸው እንቀራለን ማለት ነው። ስለዚህ ሁልጊዜም እኛ የምንወተወተው ምንድን ነው? ይሄንን nature ኡን የጾታዊ ጥቃትን ወንጀል አይነት የሚረዳ የህግ ማዕቀፍ ያስፈልገናል። አሁን ዛሬም ምስክር ይዛ እንድትመጣ የምንጠብቅ ከሆነ፣ ዛሬም የማስረዳት ሸክሙ እሷ ላይ ካለ፣ ዛሬም የሚጠየቀው የማስረጃ አይነት የወንጀሉን አይነት ያማከለ ካልሆነ በስተቀር ተገቢውን ፍትህ ማግኘት አንችልም። ስለዚህ በዚህ ሁኔታ ልዩ ትኩረት ተሰጥቶት ይሄንን address ሊያደርግ የሚገባው የህግ ማዕቀፍ ሊኖር ይገባል ብለን ሁልጊዜ የምንወተውታለን ማለት ነው።
በጣም መልካም፣ ጥሩ ጥሩ ሀሳቦችን ያነሱልን። ቅድም ስጠይቀው ነበረ፣ በቂ ሕግ አለ ወይ? ጾታዊ ጥቃቶችን በሴቶችና በተለይ በህጻናት ላይ የሚያደርጉ ሰዎች የሚሰጠው ፍርድ በቂ ነው ወይ? አሁን አንዳንድ ሀገራት እንሰማለን። ኢትዮጵያም ውስጥ ያው የሞት እስከ ሞት የሚያደርስ እንደሆነ ያው ባለሙያ ስትናገሩ እንሰማለን። ግን በሚዲያዎች ስናይ እስከ 300 ዓመት የሚፈረድባቸው ወንጀሎች አሉ፣ ተደራራቢ ወንጀሎች ሲሆኑ እኛ ሀገር የእድሜ ልክ ይባልና 25 ይሆናል። ከዛ አመክሮ ምናምን ይኖረዋል። ሄዶ ሄዶ ቅጣቱ አስተማሪ የማይሆንበት ደረጃ እንደሚኖር ይታመናል። እንዴት ያዩታል?
መልካም፣ አመሰግናለሁ። በቅድሚያ አሁን በሀገራዊ ደረጃ እያነጋገረ ከሚገኘው የህፃን ፌቨን ጉዳይ ጀምሮ በዚህ ባለንበት ሰዓት በሀገራዊ በኢትዮጵያ ደረጃ ያሉ ቀውሶችም ጦርነቶችም የተለያዩ ሰብአዊ ኪሳራዎችን አድርሰዋል እና በእነዚህ ሰብአዊ ኪሳራዎች victim ለሆኑ ህጻናትም ሴቶችም የሚሰማኝ እንደ አንድ ዜጋ የሚሰማኝን ሀዘን መግለጽ እፈልጋለሁ። ከዛ በመቀጠል አሁን እኔ ለጠየቅሽኝም ጥያቄ አስተያየት ስሰጥ በ individual capacity አስተያየት እንደምሰጥና የግል አስተያየት እንደሆነ እንዲያዝልኝ እፈልጋለሁ። አሁን አንቺ ያነሳሽውን ጥያቄ ለማንጸር ከሌሎች ሀገሮች sexual abuse ን ወይም በጾታ ላይ ወይም በሴቶች ላይ ወይም በህፃናት ላይ የሚደረግን abuse ን የሚያዩበት አንጻራዊ እይታ አለ። ለምሳሌ በጠቅላላው sexual abuse ተብሎ በእኛም በኢፌዴሪ ወንጀል ሕግ አንቀጽ ቁጥር 620 ጀምሮ እስከ 630ዎቹ ድረስ የተቀመጡ አሉ። እነዚህ ጠቅላላ ድንጋጌዎች ናቸው። በልዩነት ደግሞ የነጮቹን experience ስናነሳ አንድ pedophile የሚባል concept አለ። Pedophile የሚባለው concept ምንድን ነው? የሕክምና የጤና ሳይንስ concept ነው። ጉዳዩ ግን አንዳንድ ሰዎች በሁለቱም ጾታ ህፃናት ላይ special የሆነ sexual desire የሚያሳዩ፣ sexual attraction የሚያሳዩ ሰዎች አሉ። ይሄ psychological disorder ም ነው፣ ህመምም ነው። ለዚህ ለምን ይጋለጣሉ ምናምን የሚለው ብዙ ጥናቶች አሉ፣ ይሄንን የሚያስረዱ ማለት ነው። ስለዚህ pedophile የሆነ character ያለው ሰው ሲኖር ህፃናቶችን ያላቸውን ተገላጭነት vulnerability ጉዳዩንም ሊናገሩ ሊሉ አይችሉም በሚል ስሜት ህፃናትን ዝም ብሎ እንደ ለወሲባዊ ፍላጎት ማርኪያነት የሚያስብ፣ እንዲህ አይነት attitude develop የሚያደርግ የ behavioral disorder ነው። ይሄን ጉዳይ በተመለከተ የምዕራባውያን ህጎች ራሱን ችሎ በልዩ ሁኔታ ነው የሚዳኙት። በህፃናት ላይ ትንኮሳን የሚያደርግን አካልን ወይም እንዲህ አይነት behavior develop ያደረገን ሰው በልዩ ሁኔታ ነው የሚያዩት። ይሄ መሆኑ ብቻ አይደለም። ለምሳሌ በነጮቹ ላይ በጣም strict የሆነ በምዕራባውያን ላይ ህግ ስላለ የሰው ልጅ አትነኪም፣ ህፃናት ላይ አትደርሽም፣ ህፃናት ባሉበት ቦታ ላይ በጣም ጥንቃቄ ታደርጊያለሽ። ከትምህርት ቤት daycare ኦች ላይ፣ የተለያዩ ቦታዎች ላይ ህፃናት በጣም በ inspection ነው የሚታዩት። ምክንያቱም ህጋቸው የሚጥለው sanction በጣም severe ስለሆነ ያንን consequence መቀበል አይፈልግም። እንደውም አንዳንድ social ማህበራዊ study ዎች ምናምን ብለው የሚለቋቸዋል። አሁን አንድ ጥቁር ወንድ ሊፍት ላይ አንዲትን ነጭ ህፃን ሴት ልጅ ቢያገኝ እዛ ሊፍት ውስጥ አይገባም፣ አይጠጋትም። ለምን? በዛ ቦታ ላይ ተገኝቶ የሆነ አይነት ነገር assimilate ቢደረግ፣ ልጅቱ ራሱ የሆነ ነገር ብትል በጣም በህይወቱ ላይ መሰረታዊ consequence የሚያመጣ ነገር ነው የሚያመጣው። ስለዚህ ነጮቹ በአብዛኛው ልጃቸውን ቤት ዘግተው የሚያሳድጉ ምናምን ስለሆነ ከኛ ማህበረሰብ culture አንጻር የተለየ ሁኔታ ነው ያላቸው። በእኛ ማህበረሰብ ደግሞ ስናየው ማህበረሰቡ ልጅን የሚያሳድገው በጋራ ነው። ሰፈር ውስጥ ያንችን ልጅ ሌላ ሰው ይቆጣል፣ ይገርፋል፣ ይንከባከባል። አሁን እንዲህ አይነት ከዚህ በፊትም የሰማናቸው የሚያቆጠቁጡ sexual ጥቃቶች ሲደርሱ at stake የሚያደርጉትኝ social fabric ኣችን ምንድን ነው? ማህበረሰብ እንደ ማህበረሰብ እንዳይተማመን፣ ልጁን ለሰው ሰጥቶ እንዳይሄድ ይህንን ነው challenge የሚያደርጉት። ወደኛ ህግ ስንመጣ በህፃናት ጉዳይ ላይ እና በሴቶች ጉዳይ ላይ፣ በተለይ underage በሆኑ minor ኦች ላይ፣ infant ኦች ላይ በሚፈጸሙ sexual ጥቃቶችን በተመለከተ ሁለት ሶስት የህግ ድንጋጌዎች ነው ያሉት። አንቀጾች እነዚህ ናቸው በልዩነት ተብለው የተቀመጡት። ነገር ግን በዚህ ድርጊት ውስጥ በጣም በብዛት ያሉ መታየት ያለባቸው ድርጊቱን በአይነትና በፈርጁ በዘርፉ እየተከፈሉ ብዙ 15 20 አንቀጽ የሚወጣው ጉዳዮች ይኖራሉ በህፃናት እና ሴቶች ላይ የሚመለከት። ከዚህ ውጭ ምንድን ነው ትልቁ ጉዳይ፣ ቅድም ያልሽው በእኛ ህግ የቅጣት ጣራው የወንጀል ህግ 108 ለምሳሌ የጽኑ እስራት ቅጣት ጣራ 25 ዓመት ነው ብሏል። ሌላኛው ጣራ ደግሞ የእድሜ ልክ እስራት ሲፈረድ 25 ዓመት ነው። ይህም በተመሳሳይ ሁኔታ በሞት የሚያስቀጡ ጉዳዮች ደግሞ አሉ። በጣም ትንሽ ናቸው። አራት አምስት አንቀጾች ናቸው የሞት ፍርድ ሊያስከትሉ የሚችሉት። ህጋችን ትንሽ Flexible የሆነ ይዘት እንዳለው በብዙዎች ሰዎች ይነገራል፣ የሚታይም ነገር ነው። ትልቁ ጉዳይ ግን ለምሳሌ ተደራራቢ ወንጀል፣ አሁን ይህንን የህፃን ፌቨንን ጉዳይም አንስተን ሌሎችንም ጉዳዮች ስናይ አንድ ሰው በተለያየ ድርጊት የተለያየ የህግ ድንጋጌዎችን ጥሶ ተደራራቢና ግዙፋዊ የሚባሉ ወንጀሎችን ሊፈጽም ይችላል። እነዚህ ወንጀሎች በሚፈጽም ጊዜ ህጉ ቅጣቱ ሲሰላ እያንዳንዱ ወንጀል በአንድ ላይ ተደምሮ የሚያስቀጣው ቅጣት የሚቀጣበት ሁኔታ አለ። እንደገና ደግሞ አጠቃለው ይዘዋል ተብሎ የሚታሰበውን ድንጋጌ በመያዝ የሚቀጣበት ሁኔታ አለ። ይሄም ሆኖ ግን ዞሮ ዞሮ መጨረሻ ላይ ከ25 ዓመት መብለጥ የለበትም። በአንጻሩ ወደ ምዕራባውያን አይነት ህጎች ስናይ 100 ዓመት፣ 200 ዓመት፣ 70 ዓመት፣ 50 ዓመት ይፈረዳል። ከተፈረደ በኋላ የሰው ልጅ 100 ዓመት፣ 200 ዓመት ሊኖር አይችልም። ግን አስከሬኑንም ያለ መስጠት የማስቀመጥ ሁኔታዎች ይኖራሉ። እነዚህ ፍርዶች ምንድነው guarantee አሁን እንግዲህ እንደ አሜሪካን ያክል westernized የሆነ democratic state የለም። ግን እስከ 300 ዓመት ድረስ ፍርድ ይፈርዳሉ። በአመቶች ውስጥ ይፈርዳሉ። እነዚህ first degree murder የሚባሉትን በጣም ተደራራቢ ወንጀሎች በተሰሩ ጊዜ ከፍተኛ የሆነ ቅጣቶችን ይጥላሉ። ወደኛ ሀገር ስንመጣ ግን እንዲህ አይነቱ ነገር በህጋችን ላይ አልተካተተም። አሁን 25 ዓመት የሚለውም grave ቅጣት ነው ለማለት ከድርጊቱ አንጻር መመዘን መቻል አለብን። ስለዚህ የህግ ማሻሻያ ከሚያስፈልጋቸው ጉዳዮች መካከል አንዱ ምንድነው? የሚጣለው ቅጣት ከቅጣቱ አንጻር ተመጣጣኝ እንዲሆን የኢትዮጵያ የህግ ማዕቀፉ 25 ዓመት የምትለው ጣራ መነሳት መቻል አለበት የሚል አንድ ሀሳብ አለኝ።
መልካም፣ እዚህ ጉዳይ ላይ እንመለሳለን። ሁላችሁም የህግ ባለሙያዎች ሀሳቦቻችሁን ትሰጡበታላችሁ። ጥቃት ከተፈጸመ በኋላ አንዳንድ አካባቢዎች one stop center ተመስርተው እዛው የጤና ባለሙያም መረጃ የሚወስድም የፍትህ አካልም የስነ ልቦናም እንደዚሁ ያሉባቸው አካባቢዎች አሉ። በሁሉም የሀገሪቱ አካባቢዎች አሉ ወይ ይሄ one stop ወይም የአንድ ማዕከል አገልግሎት? ይቅርታ፣ በቅድሚያ ስልክ ማስገባት ይኖርብናል። ይመለስበታለሁ። Hello፣ ጤና ይስጥልን። ማን እንበል? ኬት ነው?
ከአዲስ አበባ ነው ዳንኤል።
እሺ፣ ድምጾ ትንሽ አይሰማም።
ከዚህ ከአዲስ አበባ ዳንኤል።
ዳንኤል ከአዲስ አበባ፣ ሀሳቦት ምንድን ነው?
ሀሳቤ ያው የሴቶችና የህፃናትን ጥቃት በተመለከተ በቃ እንደ አገራችን እንደ በቃ የሚታየው የሚሰጠውን ፍርድ እስራት ወይም 18 ዓመት ወይም ደግሞ ከዛም በታች ይሰጣል። ይሄ ብዙ ጊዜ እኔ ከዚህ በፊት ወደ 2013 ላይ የ13 ዓመት ልጅ ወደ ገጠር ሄጄ ጠልፈው ደፍረዋል። የተሰጠው እስራት 18 ዓመት ነው። ይሄ እንዴት ነው ተሻሽለው ወይም በቃ ከፍ ብሎ ወደ ከፍ እንዳለ በቃ እንደ ሌሎቹ ሀገር ቢሆን ህግ ቢጠብቅ እኮ ይሄ ሊሆንም አይችልም። ለምን አሁን የምታየው ሰው ትንሽ አመት የሚታሰረው ያያል፣ ያው ድርጊት ይፈጽማል፣ ነገም ያው ይወጣል። ስለዚህ እዚህ ላይ በጣም በጥብቅ ፍትህ መሰጠት አለበት። ህፃናት ላይ ሰው እኮ ወጥቶ በሰላም ወደ ህፃን መመለስ አንድ ነገር ነው። አንድ ቦታ ሲሄድ ያው ሰው ያስባል። ለምን ልጅ ያለን ሰው እንዴት አሁን ከጊዜው አንጻር ስናይ በጣም አስፈሪ ነው፣ በጣም አስጊ ነው። ሰው ሰው መሆኑን ራሱ አሁን በጣም በዚህ በኢትዮጵያ ውስጥ ላይ በጣም ያሳስበኛል። ሰው እንደ ሰው ማሰብ ትቶ በቃ አውሬ በሆነበት ሰዓት፣ ስለዚህ ህግ ደግሞ በዚህን ሰዓት በጣም መሰጠት ነው ያለበት። እንደገና ያው በምርመራ አካልም ተጣርቶ የተገኘበትን ወይም ብር ያለው በብር ይዘጋል፣ ብር በብር ያሸንፋል። ለዚህ ምንም ይሄ ፍትህ ይሰጥ ነው እንደ ሀሳብ የሚለው።
እናመሰግናለን። ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት የዳጉ ፕሮግራማችንን ነው። ዛሬ የዳጉ ፕሮግራማችን ህጻናትና ሴቶች ላይ የሚፈጸሙ ጥቃቶች ላይ ነው ትኩረት እያደረግን የምንገኘው። ከተለያዩ አካላት የመጡ ባለሙያዎች ይዘን ቀርበናል። ስልካችን ላይ እየደወላችሁ እንደዚሁ ቀጥታ መግባት ትችላላችሁ። ስልካችንን ለማስታወስ ያህል 011 2 7 42 35 ላይ ብትደውሉልን በቀጥታ ሳዳት መሐመድ ሳኒን ታገኙታላችሁ። ከኛ ጋር ያገናኛችኋል ማለት ነው። አብራችሁ ስለሆናችሁ እናመሰግናለን። ቀደም ሲል ጥያቄ አንስቼ ነበረ። ጥቃት የደረሰባቸው ሰዎች ወዴት ነው የሚሄዱት? ተገቢው ከለላ ይደረግላቸዋል ወይ? ነፃ ሆነው ሀሳባቸውን እንዲናገሩ፣ ምክንያቱም እነዚህ ጥቃት የደረሰባቸው ሰዎች ጥቃቱ በራሱ የስነ ልቦና፣ የኢኮኖሚ ብዙ አይነት ጉዳቶችን ይዞ ስለሆነ አብሯቸው የሚኖረው ይህንን ያማከለ አገልግሎት ነው ወይ የሚሰጣቸው? በሁሉም የሀገሪቱ አካባቢዎችስ አሉ ወይ?
እሺ፣ አመሰግናለሁ። ያው በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ከመከላከልና ምላሽ ከመስጠት አንጻር የሚኒስቴር መስሪያ ቤታችን በጣም በትኩረት የሚሰራው ጉዳይ ነው። አሁን እየተሻሻለ በሚዘጋጀው ፖሊሲ ላይም በትኩረት አቅጣጫነት የተቀመጡ ጉዳዮች አንዱ የሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን መከላከል እና ምላሽ መስጠት ላይ ነው የሚያተኩረውና ያው መከላከል ስንል ቀደም ብሎ እንደተገለጸው የማህበረሰቡን ግንዛቤ ማሳደግ ነው። በዚህ ዘርፍ ላይ በዚህ ዙሪያ ላይ ህብረተሰቡ የተሻለ ግንዛቤ እንዲኖረው፣ ጥቃቶች እንዳይፈጸሙ ከልጆች አስተዳደግ፣ በትምህርት ቤቶች ላይ የተለያዩ ክበባትም ይህን ስራ የጥቃትን የመከላከልን ጉዳይ ትኩረት አድርገው እንዲሰሩ ግንዛቤዎችን መፍጠር ነው። ሌላው ምላሽ መስጠት ስንል ደግሞ አንድ ህፃን ወይም ሴት ጥቃት ከደረሰባቸው በኋላ የሚያገኟቸው አገልግሎቶችን ነው። ከነኛ አገልግሎቶች መካከል አንደኛው የአንድ ማዕከል አገልግሎት ነው። አንድ ማዕከል አገልግሎት ስንል በአብዛኛው በጤና ተቋማት ውስጥ ነው የሚገኘው። በዛ ማዕከል ውስጥ የጤና አገልግሎት ይኖራል፣ የፍትህ አገልግሎት ይኖራል፣ እንዲሁም ደግሞ የስነ ልቦና ድጋፍ እንዲያገኙ ይደረጋል እና ከዚህ አንጻር አንድ ሴት ጥቃት ደርሶባት ያው የጥቃቱ ሁኔታ ይወስነዋል። ቅድሚያ የጤና አገልግሎት የምታገኝበት ሁኔታ ሊፈጠር ይችላል። ከዛ ቀጥሎ ደግሞ ወደ ፍትህ የምታገኝበት፣ ከዛም ያው ጥቃት ሲደርስ ብዙ ጊዜ ትራውማዎች ናቸው የሚፈጠሩትና ከዛ ትራውማ እንድትወጣ ወደ normal እንትን እንድትመጣ የስነ ልቦና ድጋፎች ይሰጣሉና በዚህ ተቋም ውስጥ በጣም የሰለጠኑ ባለሙያዎች ከህግም ከጤናም ከስነ ልቦና ድጋፍም ከመስጠት አንጻር የሰለጠኑ ባለሙያዎች አሉ። ያው አገልግሎቱ በቅብብሎሽ ይሰጣል። ስራውም የቅንጅት ስራ ነው። የጤና ሚኒስቴር፣ ፍትህ ሚኒስቴር፣ እኛም ሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ፖሊስ፣ ፌዴራል ፖሊስም በክልልም ደግሞ በተዋረድ በዚሁ ልኩ የሚሰራበት ሁኔታ ነው ያለው። ያው ከማስፋፋት አንጻር በጣም በሰፊው እየተሰራ ነው ያሉ። አሁን እንደ ሀገር almost ወደ 82 የሚደርሱ የአንድ ማዕከል አገልግሎቶች አሉ። ያው ከማስፋትም ጎን ለጎን ጥራት፣ የአገልግሎት ጥራትን በተመለከተ ሰፊ ስራዎች እየተሰሩ ነው ያሉት። ያው በቅንጅት እንዳልኩት ቀደም ብዬ ጤናም ትምህርትም ፍትህም በዚህ ጉዳይ ላይ ታች ክልል ድረስ ወርዶ የመከታተል፣ ያሉ ጉድለቶችን የመፍታት፣ ይህን አገልግሎት የሚሰጡ አካላትንም የማሰልጠንና ጥራቱን የጠበቀ አገልግሎት እንዲሰጥ ከማድረግ አንጻር ሰፊ ስራ የሚሰራ ነው የሚሆነው። ይሄ ጋር በተያያዘ አንዳንድ ጊዜ ጥቃት የደረሰባቸው ሴቶችና ህጻናት በቤተሰብ ነው ብለናል። ቅድም እንዳነሳ ነው አገልግሎቱን ካገኙ በኋላ አሁንም ተመልሰው ወደ ቤተሰብ በሚሄዱበት ጊዜ double victim ነው የሚሆኑት። እንዴት ይህን ጉዳይ ሄዳችሁ ወደ ህግ አካል ወሰዳችሁ በሚል ያው በቤተሰብ የሚነሱ ጉዳዮች ወላጅ እናት ሳትቀር ቤተሰቡ የወለደው ቤተሰብ ያሳደገው ሳይቀር ህፃኑን የሚያገልልበት፣ ሴቷን የሚያገልልበት በጣም የከፋ ነገር፣ የከፋ ጉዳት ህይወትንም እስከ ማጣት የሚደርስበት ሁኔታ አይተናል። ቀደም ብለንም በተለያዩ ሚዲያዎች ላይ በቀረቡ መረጃዎችና ያ እንዳይሆን የ safe house፣ safe house ማለት እነኛ ጥቃት የደረሰባቸው ሰዎች የህግ ጉዳያቸው እስኪያልቅ የሚያርፉበት፣ የሚቆዩበት፣ ሙሉ መሰረታዊ አገልግሎቶችን የሚያገኙባቸው safe house ኦች እንደ ሀገር ያሉበት ሁኔታ አሉ። በተለይ አዲስ አበባ ላይ በሰፊው አለ። ክልሎች ላይም በዛ ልክ የሚወርድበት ሁኔታ አለ። እንዲሁም በአብዛኛው ጥቃት የሚደርስባቸው ሰዎች በአካል ሄደው እንዲደርሶብኛል ማለት የሚቸግራቸው ሁኔታዎች ስላሉ የባለ አራት digit የ hotline service ለሚመለከተው አካል፣ ለፖሊስ ሊሆን ይችላል፣ ለእኛ ተቋም ሊሆን ይችላል። እንዲህ እንዲህ አይነት ጥቃት ደርሶብኛል፣ በዚህ ቦታ እዚህ ቦታ እገኛለሁ ብለው መረጃ በመስጠት በዛ ደግሞ ወደ አገልግሎቱ እንዲመጡ የሚደረግበት ሁኔታ አለና ቁጥሮች አሏቸው።
ቁጥሩን ይታወቃል።
ለጊዜው ባለ አራት digit ናቸው። Almost ወደ 17 አካባቢ በመንግስት ተቋማት አሉ። አጋር አካላትም በዚሁ ልክ የሚሰሩበት ሁኔታ አለና እነኚህ አገልግሎቶች አሉ። ነገር ግን ካለው ችግር አንጻር በቂ ነው ማለት አንችልም። በቀጣይ በጣም በሰፊው መስራት አለብን። ህብረተሰቡም ደግሞ እነኚህ አገልግሎቶች መኖራቸው ማወቅ አለበት፣ መጥቶ ተጠቃሚ መሆን አለበትና ይህንን በቀጣይ ከሚዲያዎች ጋርም ከሚመለከታቸው አካላት ጋርም የግንዛቤ ስራዎች ማዕከሉ ኖሮ ህብረተሰቡ ሄዶ እንዲጠቀም አገልግሎቱን እንዲያገኝና ፍትህንም እንዲያገኝ የማድረግ ስራ በቀጣይ የምንሰራ ይሆናል ማለት ነው።
መልካም። ከዚህ ከስነ ልቦና ጋር በተገናኘ አሁን አሁን በማህበራዊ ሚዲያዎች አማካኝነት ልቅ የሆኑ የወሲብ ድርጊቶች በየሞባይል ስልኮች እየመጣ ሰዎች ላላስፈላጊ ድርጊት የሚጋለጡበት ሁኔታ እንዳለ ይሰማልና ይህ ሁኔታ ህጻናት፣ ሴቶች ወደ አላስፈላጊ የኃይል ጥቃት እንዲደርስባቸው ተጽዕኖ አይኖረውም ወይ? በምን መከላከል ይቻላል?
እሺ፣ በጣም ጥሩ ጥያቄ ነው ይሄ ያነሳሽው። እውነት ነው። በተለይ በ social media ላይ የሚለቀቀው የተለያዩ አላስፈላጊ በጣም የተለያዩ ትዕይንቶች ማህበረሰብን፣ ህጻናትን ብቻ ሳይሆን ማህበረሰብን የሚጎዳ ነገር ነው። እንግዲህ ይህንን ነገር መከላከል የምንችለው መጀመሪያ ሰዎች እውቀት ሊኖራቸው፣ ቅድም ብዬሻለው፣ ሰው ከራሱ ጋር ከፈጣሪ ጋር መግባባት ያስፈልገዋል። ይህንን ለምንድን ነው የሚመለከተው? የሰው ልጅ ወደዚህ ምድር ሲመጣ እኮ የእውነት እንደዚህ አይነት ባህሪ ተደርጎ ነው ወይ የተሰጠው? አሁን ጥቃት የሚያደርሱ ሰዎችም በተለያየ አጋጣሚ ጭካኔ ብለን ወይም ቅድም አድማጫችን ተመልካች ምን ብለዋል? አቶ ዳንኤል ከአዲስ አበባ የደወሉልን አሁን አውሬ እየሆንን ነው፣ ጨካኝ እየሆንን ነው። አሁን ይህንን ፊልም አይተው ይህንን የተለያየ ትዕይንት አይተው የሚያደርጉ ሰዎች ናቸው። የእውነት ሰው አውሬ አይደለም፣ ሰው ጨካኝ አይደለም። ሰው በእግዚአብሔር አምሳል ግሩምና ድንቅ ሆኖ ነው የተፈጠረው። የተካፈለውም የፈጣሪን ሕይወት ነው። የፈጣሪ ሕይወት ደግሞ ቅንነት ነው፣ መልካምነት ነው፣ ደግነት ነው። ስለዚህ የሰው ልጅ ግን እዚህ ምድር ላይ ከመጣ በኋላ ግን በሂደት ከመጣበት የሰይጣን አስተሳሰብ ሊሆን ይችላል፣ ውድቀት ሊሆን ይችላል። ያ ነገር ሀሳቡ ገብቶበታል፣ መልእክቱ ገብቶበታል። ስለዚህ አላስፈላጊ የሆነ ጨካኝ የሆነ አስተሳሰብና ጨካኝ የሆነ ወይም አውሬ የሆነ አስተሳሰብ ሊሆን ይችላል እንጂ የሰው ልጅ አውሬ አይደለም። አሁንም በተለይ ማህበረሰብ ሊደናገጥ ይችላል፣ ይገባናል። እንደ ባለሙያ ግን እኛ መልእክት የምናስተላልፈው ይህንን ነገር አሁንም መከላከል ከተፈለገ አሁንም ሰው ያለበትን የተሰጠውን value መርሳት የለብንም። የሰው ልጅ ሁሌ ክቡር ነው፣ ሁል ጊዜ። ያ ማለት ግን የሚገባበትን እውቀት እኛ ልናስተካክልለት ይገባል። ስለዚህ አሁንም እንደዚህ አይነት ትዕይንቶች የሚያዩትን ሰዎች መከላከል የምንችለው አሁንም እውቀቱን ማስገባት ነው። የሰው ልጅ የተፈጠረው ለመልካም አቅም ነው፣ ለመልካም ትዕይንት ነው፣ ሰዎችን እርስ በርስ ለማገልገል ነው እንጂ ይሄ እንዴት ነው አሁን ይሄ ወንበርን ስትመለከቱ ይሄ ወንበር የተሰራበት ለሆነ ዓላማ ነው። የተቀመጥንበት ወንበር፣ ጠረጴዞች ያሉት ነገሮች ሁላ የተፈጠረበት የሆነ የሚሰራበት አገልግሎት አለ። አሁን የሰው ልጅ ዓላማው አለ። ዓላማው መልካምና መልካምነት ብቻ ነው። Even የሚያየው ነገር ራሱ ለመመልከት ይሄ የሚመለከተው ነገር አይኑ እንኳን ለመልካም ነገር እንዲመለከት ነው። ጆሮ መልካምን ነገር እንዲሰማ ነው። ግን አሁን ምንድን ነው ይሄ ነገር ሁላ አሁን ሰው እንደሚያመነጨው እያሰብን ነው። ይሄ የሚያያቸው ነገሮች አሁን የሚወለድባቸው ህጻናቶች ላይ አሁን የምናነሳው ጉዳይ በራሱ የሚፈጠርበት ነገር ሰውየው እንደዛ ተደርጎ እንደተፈጠረ እያሰብን ነው። ሰውየው እንደዛ አልተፈጠረም። ስለዚህ አሁን ሚዛናዊ ሆነንም ማየትም ያስፈልጋል።
ሰውየው እንደዛ ሆኖ ላይፈጠር ይችላል። ያው በሃይማኖት የተለያየ አይነት እይታ ቢኖርም ነገር ግን የሰው ልጅ በራሱ ባህሪያትን culture ኦችንም ጭምር እየለመደ shift እያደረገ እየሄደ ያለበትን ነገር እያየን ነው።
አዎ፣ የተለያየ ሊሆን ይችላል።
ምክንያቱም ህጻናት ላይ በዚህ ደረጃ አስገድዶ መድፈር ሊኖር ይችላል። በዚህ ደረጃ ህጻናት ላይ የሚደረግ ተደራራቢ ግፍ ግን ከሰዎች ባህሪ ያልተለመደ ነገር እያመጣን ነው ማለት ነው።
ትክክል፣
እየለመድነው ነው፣ learned ነው።
እየለመድነው ነው። እውነት ነው። አሁን ለዚህም እኮ ማሳያ የ social media አንዱ እኮ የተለያዩ ቻናሎች ይኖራሉ በኢትዮጵያ ውስጥም ያሉ። አንዳንድ ምንድን ነው የምናስተላልፈው? ግዴታ ያንን የተገለጠ ነገር ማሳየትም ላይሆን ይችላል። የሰዎችን ሽታ፣ ትክክለኛ ሽታ ሊያሳዩ የሚችሉ፣ መዓዛ ሊያሳዩ የሚችሉ ነገሮች መታየት አለባቸው። ኃላፊነትም አለበት ሚዲያ። ሚዲያዎች ብዙ ጊዜ መዝናኛ ላይ ወይም ደግሞ ከቁም ነገር ይልቅ መዝናኛው ላይ ማተኮሩ፣ መዝናኛው ደግሞ ቅጥ ያጣ አንዳንዴ ትውልድን ምንድን ነው የማያስተምር ሆኖ የምታገኙ ይኖራል። ድራሞች፣ ፊልሞች እዚሁ እኛ ሀገር ሁነው ይሄ በተለይ ደግሞ ወደ ኪነ ጥበቡ ዘርፍ ስንሄድ የተለያዩ ሙዚቀኞች or ዘፋኞች ሊሆኑ ይችላሉ። ማስተካከል አለባቸው። እነሱም የራሳቸው አስተዋጽኦ ስላላቸው ማለት ነው። የሚሰሯቸው ክሊፖች በራሱ ትውልድ ላይ ምንድን ነው የሚያሳየው? አሁን social media ላይ የሚለቀቁ ነገሮች ብቻ አይደሉም። ከአንድም በሌላም ከሌላ ሀገሮች ሊመጡ ይችላሉ። ግን ከቁም ነገሩ ይልቅ ሰዎች ለጆሯቸው የሚመችን ነገር ነው አሁን ሰዎች እየፈጠሩ ያሉት። ያ ደግሞ ምንድነው ለስጋ እንዲመችና ሰዎች ወዳልተፈለገ ከሰዋዊ ከተሰጣቸው ፍቃድና ዓላማ እንዲወጡ እያደረጋቸው ነው። ያ ማለት ግን ምንድነው ሁልጊዜ ያው ሁሉም ሚዲያ ነው ማለት አይደለም። ቁም ነገርን በትክክል ለማህበረሰቡ የሚያስጨብጥ አለ። በዋናነት ግን የሰው ልጅ በተለይ በተለይ የራሱን ነገር ማወቅ ያስፈልገዋል። ህጻናትን ብቻ ሳይሆን ሌሎችንም አካላቶች በእኩልነትና በታማኝነት ይሄ ትክክለኛ ነገሮችን አድርጎ ለማየት በንጹህነት ውስጡ ያለ እውቀት መቀየር አለበት። ስለዚህ አሁን በገለሹ መንገድ ምንድነው መከላከያ መንገዱ ሰው ማንነቱን ማወቅ፣ ከዛ ደግሞ እንደ ባለ አእምሮ ደግሞ ሁላችንም በተሰማራንበት መስክ በተለይ ደግሞ ህፃናት ጋር ያሉ አካሄዶችን ማስተካከል ያስፈልጋል። አሁን ህፃናቶችም እኮ ብዙ ነገር ይመለከታሉ። መንገድ ላይ ስትመለከቺ ማህበረሰብ እኮ ያስተምራል። አያቅሽም ወይም ደግሞ ላትተዋወቂ ትችያለሽ፣ ግን ያስተምራል። መንገድ ላይ የሚያደርጓቸው ነገሮች ለምሳሌ መጸዳዳት ሊሆን ይችላል። መንገድ ላይ የሚያደርጓቸው አጉል ነገሮች ተማሪዎችን፣ ሰራተኛ ማነው ህፃናቶችን ምንድን ነው የሚያስተምሯቸው? ይህንን መቆጠብ ያስፈልጋል። ታክሲ ውስጥ፣ ትራንስፖርት ውስጥ፣ የተለያየ ቦታ ላይ እንዴት ነው የምንመለከተው? የተለያዩ ፊልሞች፣ ቅድም ያልሹን ትዕይንቶች ሰዎች ሲመለከቱ ተው ማለት ያስፈልጋል። አያገባኝም፣ ይሄ የኔ ጉዳይ አይደለም ማለት አያስፈልግም። ይሄ ያገባኛል፣ የኔ ልጅስ ቢሆን ብሎ ማየት ያስፈልጋል። ተው አይነካም፣ ይሄ ነገር ትክክል አይደለም ብሎ ቤተሰብን በደንብ ይህንን ነገር ማበረታታትና እንደገና ተጽዕኖ መፍጠር ያስፈልጋል።
መልካም፣ እንመለስበታለን። ቀደም ሲል ደዋያችን አቶ ዳንኤል የ13 ዓመት ልጅ ናት ወደ ገጠር ወጣ ብላ ተጠልፋ በኋላ ተከሶ የ18 ዓመት የተፈረደበት ያሉት እንደምናስታውሰው ጠለፋ እንግዲህ አብሮት አስገድዶ መደፈር ተያይዞ የሚመጣ ነው። ከጠለፋ ጋር ተያይዞ ሁለት ሶስት ክሶች አንድ ላይ ሊነሱ ይችላሉ። ግን አሁንም እየተሰጠ ያለው በቂ ፍርድ ነው ወይ? ቅድም ለአቶ ጴጥሮስ ያነሳሁትን ጥያቄ ነው ለሁለታችሁም የማነሳው። በተራ በተራ ትመልሱልናላችሁ። በቂ ፍርድ እየተሰጠ ነው ወይ? በየጊዜው ለሚሰሙ የፍርድ ሂደቶች ሰው በውስጡ ቁጣ ያዝላል። አይ በቃ የፍትህ አካሉ ተገቢው ምላሽ እየሰጠኝ አይደለም ብሎ ሊሄድ ስለሚችልም ጭምር ነው። በመርህ ደረጃ ያሉት ነገሮችን እናንሳ። ፍቅር።
እሺ፣ አመሰግናለሁ። አሁን በሙያዬ ነው አስተያየት የምሰጠው። ቅድም ተመልካቻችን አቶ ዳንኤል እንዳሉት ጠለፋ በኢትዮጵያ ሕግ ወንጀል ነው። ሕገ መንግስቱ በግልጽ በአንቀጽ 34 ላይ አስቀምጦታል። ሴቶችን ከጎጂ ባህላዊ ልምዶች መጠበቅ የመንግስት ኃላፊነት ነው ይላል። ምን ማለት ነው? የህግ አስፈጻሚው ኃላፊነት ነው። ስለዚህም በህጋችን ላይ በግልጽ የአንድ ሰው የጋብቻ እድሜ ተብሎ የተቀመጡ እድሜዎች አሉ። Exception ኑን አላነሳም። 18 ነው። ከ18 ዓመት በታች የሆኑ ልጆች ግን ህጉ ራሱ ቢፈልጉም እንኳን ጥበቃ ሊያደርግላቸው ይገባል። ጠለፋ ደግሞ ጎጂ ባህሎቻችን ከምንላቸው አንዱ ነው። መገረዝ፣ ጠለፋ፣ ሌሎች መቧጠጥ፣ የተለያዩ ድርጊቶች ጎጂ ባህላዊ ልማድ ድርጊቶች ናቸው። ስለዚህ ማህበረሰቡንም አይጠቅሙም በሚል በግልጽ በህግ ክልከላ የተደረገባቸው ነገሮች ናቸው። ስለዚህ ይህ ሰው ጠልፏል። መጥለፉ ብቻውን አንድ ወንጀል ነው። መጥለፉ ብቻ ሳይበቃ ደግሞ መደፈርም ተጨምሮበታል። ስለዚህ ቅድም እንዳልነው concurrent crime ወይንም ደግሞ ደራራቢ ወንጀል ይባላል እና ተደራራቢ ወንጀሎች በሚፈጸሙበት ጊዜ ቅጣቱ እንዴት ይወሰናል፣ እንዴት ይሰላል፣ ከዛ በኋላ ደግሞ እንዴት ተፈጻሚ ይሆናል የሚለው በግልጽ በህጉ ላይ ተቀምጧል። ለእኔ እንደኔ ምንም አይነት የማቅለያ ምክንያት ቢኖር ያስተምራል ብዬ አላስብም። ዛሬም በህገ መንግስቱ የሀገሪቱ የህግ የበላይ ነው ተብሎ በተቀመጠው ህገ መንግስት ላይ ልዩ ጥበቃና አጽንኦት የተሰጠው፣ አጽንኦት በደንብ አጽንኦት ነው የተሰጠው። አጽንኦት በተሰጠው ጉዳይ ላይ ያን ያህል ውሳኔ ማስተላለፍ ለእኔ ትንሽ fair ነው ብዬ አላስብም ለራሴ። ከዚህ በኋላ የዚች ልጅ ህይወት ምንድን ነው የሚሆነው? ይሄ ሰው ከ13 ዓመት በኋላ አመክሮች፣ ሌሎች ሌሎች ነገሮች ታይተውለት ከእስር ሲፈታ ይቺ ልጅ ለማህበረሰቡ ወይ ለፍትህ ስርዓት ውስጥ የሚኖራት አመለካከት ምንድን ነው? የምትሰጠው ነገር አለ። ቅድም ስናነሳቸው ነበረ።
እዚህ አብሮ ያሉ ታዳሚ እህቶቼም ሲነኩት ነበርና ሁላችንም የትላንታቸው ውጤት ነን። ያደግንበት የመጣነው practice ያደረግናቸው ነገሮች ውስጣችን የሚፈጥሩት ነገር አለ። ልክ ነው። ሰው አውሬ አይደለም፣ በእግዚአብሔር አምሳል የተፈጠረ ነው። የአውሬነት ባህሪ ግን እንዲያመጣ የሚያደርጉት ነገሮች አሉ።
እንመለስበታለን። እዚህ ጋር ያዙልን። ስልክ መስመራችን ላይ እንግዳ ስላሉን ነው። Hello hello፣ ጤና ይስጥልን። የስልክ መስመራችን የነበሩት ደዋያችን ተቋርጧል ስልካቸው። መልሰው ከደወሉ እናገኛቸዋለን።
እሺ። ስለዚህ የፍትህ ስርዓቱም በእንደዚህ አይነት ጥቃቶች ላይ የቅጣት ውሳኔ በሚያስተላልፍበት ጊዜ ዛሬ መቀጣታቸውን ብቻ አይደለም ማሰብ ያለብን፣ በነዛ ሰዎች ህይወት ውስጥ የምናስቀምጠው ነገ ደግሞ ይሄ ድርጊት በመፈጸሙ ሲቀጣ ያዩ ሰዎች የሚማሩት። አሁን አስተማሪ አይደለም ብዬ ነው ማስበው። የተጎዱት ሰዎች ራሳቸው የሚያሳድጉት ማንነት አለ። ያ ማንነት ሲቀጥል ለማህበረሰቡ በቀልተኛ፣ ለፍትህ ስርዓቱ ላይ አለመታመን፣ ፍትህን በገዛ እጅ መፈለግ፣ ፍትህ ከፍትህ አስፈጻሚው ወይንም ከፍትህ አካል ካልተገኘ ሰዎች ፍትህን በራሳቸው ያስፈጽማሉ። ምናልባት ከ topic ኣችን ውጭም ቢሆን በእኔ እምነት መጽሐፍ ቅዱስ ላይ ያሉ ሁለት rape case ን የተመለከቱ ታሪኮች መናገር እፈልጋለሁ። አንደኛው ያዕቆብ፣ ያው በቁርአንም አለ አይደል Jacob፣ ያዕቆብ በመጽሐፍ ቅዱስ ላይም አለ። ያዕቆብ ዲና የምትባል ሴት ልጅ ነበረችው እና migrate እያደረጉ በሚንቀሳቀሱበት ጊዜ አንድ ከተማ በገቡበት ቦታ ላይ ዲና በጣም ውብ ስለነበረች የዛ ሀገር ሰው ወደዳትና ደፈራት። ሲደፍራት ወንድሞቿ ተቆጡ ይላል እና እንዴት እንደሚበቀሉት፣ ነገስታት ናቸው፣ አቅም አላቸው፣ እነሱን ማጥቃት አይችሉም። እንዴት እንደሚበቀሉ አሰቡና እህታችንን እንድንሰጣችሁ በእስራኤል ባህል መገረዝ ስላለ ተገረዙ ብለው አስገረዟቸው። ልክ በቆሰሉ ጊዜ ሁሉንም ገብተው ገደሏቸውና ጨረሷቸው ይላል። ፍትህን በራሳቸው እጅ ወሰዱ። በተመሳሳይ የዳዊት ወይንም ደግሞ የዳውድ ልጅ አቢሰሎም እህቱን ተአማርን ወንድሙ አምኖን ደፈራት። የገዛ ወንድሟን የደፈራት። ያንን በሰማ ጊዜ የእህቱን አፍሮት ለመሸፈን አብሰሎም ገብቶ ወንድሙን ገደለው። ሰዎች የሚገባውን ፍትህ ከፍትህ አካል ማግኘት ባልቻሉ ጊዜ የራሳቸውን ፍርድ ይወስዳሉ። ምን እናደርጋቸዋለን? በቀለኞች እናደርጋቸዋለን። ስለዚህ ህጉ ወጥ የሆነ በቃ ጥንክር ያለ እርምጃ ሊወስድ ይገባዋል። በአጋጣሚ የ LLB ወይም መጀመሪያ ዲግሪን ስሰራ የሰራሁት ጥናት የ gender based violence ኦች በኢትዮጵያ legal framework ውስጥ ምን ይመስላሉ ነው። የኢትዮጵያ legal framework ኡ በራሱ ለእነዚህ ለጾታዊ ጥቃቶች በቂ የሆነ ጥበቃ ሰጥቷል ወይ ብለን ስንል እንደኔ address አልተደረጉም። ምናልባት ብዙ ጊዜ የማይተገበሩ ግን ደግሞ በህጎቻችን ላይ ያሉ ህጎችም አሉ። አሁን በፍትሐብሔር ህጋችን ላይ ስንመጣ tort የምንለው ወይንም ደግሞ ከውል ውጭ የሆነ ኃላፊነት የሚያስከትሉ conduct ኦች አሉ። መንካት አትችይም፣ መንገድ መዝጋት አትችይም፣ መልከፍ አትችይም አሉ ህጎቻችን ውስጥ። እነሱ ህጎች 2038 ላይ እያየኋቸው ነበር። ወደዚህ ለመምጣት እንደገና ወደኋላ ሄጄ ብዙ አመት ስለሆነ ሳያቸው የነበረው 2107 ላይ አናቃቸውምና ማንም ግን እንደፈለገ መንገድ ላይ ይናገርሻል፣ መንገድሽን ይዘጋብሻል፣ ይጎነትልብሻል። ህጉ ጥበቃ ሰጥቷቸው ነበር። አሉ፣ ጥንጥ ናቸው ግን አሉ። እነዛን promote አላረግናቸውም። ማህበረሰቡ እንዲያውቃቸው አላረግናቸውም። ከማህበረሰቡ ጋር እንዲዋሃዱ አላረግናቸውም። ከዛ በጣም አልፈን አሁን መንገድ ላይ ስንሄድ እየተጋፋን የምንሄደው like ሰዋዊ ባልሆነ፣ ቅድም ያው አውሬ አይደለንም ሰዎች ነን፣ ግን ይሄ የሰዋዊ ባህሪ ባልሆነ፣ ሰው በተፈጥሮ የሌላውን distance ያከብራል። የሌላውን እየተወራወርን ይቅርታ ማለት እንኳን በመሀላችን እስኪጠፋ ድረስ አንዳንዴ በጣም የሚያስደነግጡ ነገሮች ይሆናሉ። ከተማ ላይ ወርውራችሁ ደንግጣችሁ ይቅርታ ስትጠይቁ ዞሮ ሲገላምጣችሁ እኔ ነኝ እንዴ ብለን የሄድን ብዙ ሰዎች እንኖራለን። ከተመልካቾች መካከልም ታዩኛላችሁና ህጎቹ በትንሹ የነበሩትም ተፈጻሚ ሲሆኑ አናያቸውም። ተጎንተልኩ ብዬ ፖሊስ ጣቢያ ሄጄ ላመለክት ብሄድ ምናልባት ፖሊሱ ገፍትሮ አዋርዶ ሊያባረኝ ይችላል። መብት እንደሆነ አያውቅም። ግን ሰዎች ርቀታቸውን ጠብቀው የመንቀሳቀስ፣ ያለመናካት፣ ያለመገፋት መብት እንዳላቸው ይታወቃል። ትልልቆቹን ነገር ይዘን ቅድም ሲነሱ ነበረ። ሌላ አንድ ጥናት በአማራ ክልል ውስጥ የሚሰራ የ reproductive health ጥናት ላይ supervisor ሆኜ ይሰራ ነበርና focus group discussion ሰብስበን ህዝቡን ስናወያይ ልጅ ባታጥቢ ቢደበድብሽ ይደብድበኝ፣ እና ይምታኝ ሲጠየቁ ምንድን ነው እንደ justification የሚሰጡት? አይ ካልደበደበኝ እንደሚወደኝ እንዴት proof አደርጋለሁ? ይሄ የገባብን ነገር ነው። ሰው የሚወደውን ነገር ይጠነቀቅለታል እንጂ አይደበድበውም፣ abuse አያደርገውም።
መልካም፣ እንመለስበታለን። አንድ የስልክ መስመራችን ላይ እንግዳ ስላሉ ነው። እንግዳችን ጤና ይስጥልኝ፣ እንደምን አረፈዱ?
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
እንደምን አረፈዳችሁ። ሄለን ነኝ ከአዲስ አበባ።
እሺ፣ እናመሰግናለን ስለደወሉ። ሀሳቦትን ይስጡን።
ሀሳብ የመሰለኝ ትንሽ ከህዝቡ አሁን በዚህ ባለው ሁኔታ በጣም ውስጡ ተቆስሏልና ህጻናት ከ10 ዓመት በታች ባሉ ህጻናት ላይ ብትነጋገሩ፣ መፍትሄ በሚያመጣ ሁኔታ ላይ ብትነጋገሩ፣ በጣም ትንንሾቹ ልጆች መንገር የማይችሉ ማውራት የማይችሉ ልጆች ላይ ነው እና እየተደረገ ያለው መፍትሄም ቢመጣ መቀጣጫ ቢደረግ እንዳይደገም ይሄ ነገር። የማትመክሪያቸው አሉ አይደለ? ህጻናት ልጆች እንደዚህ ተጠንቀቁ ብለሽ የማታወሪው አይነት ልጆች ላይ የሚደርሰው ነገር ኢትዮጵያ ህዝብ በጣም ውስጡ ቆስሏል እና የሚያረካው ነገር ቢሰጥ ህግ ቢኖረው፣ በተለይ በተለይ 7 ዓመት ከ5 ዓመት በታች ያሉ ህጻናቶች ህዝቡ ቆስሏል። የህዝቡን ብሶት መንግስት ቢረዳ እነዚህ ልጆች እንዲህ አይነት መፍትሄ ቢሰጥ ትንሽ ውስጣችን የሚያረካ ህግ ቢኖር
መልካም።
መንገር ለእናታቸው መንገር የማይችሉ ህጻናት ከዚህ በኋላ ቢማር እንዲህ ቢማር የሚባል ሳይሆን ከእንዲህ ዓመት በታች ያሉ ህጻናትን የደፈረ ህግ ወጥቶ እነዚህ ልጆች መግለጽ አይችሉም፣ ህጻናት ናቸው። ምን ሆንሽ ብለሽ ብትጠይቂው የማታወራ ህጻን ተደፍራ ከሞተች በኋላ ለተጠለፉት ለምናምን ማውራቱ ቢቀርና አሁን ውስጡ የተቃጠለው ህዝብ መፍትሄ ቢሰጠው ለዚህ ሰውዬ መቀጣጫ እንዲሆን ከእንዳይደገም የሚያደርግ ነገር ቢደረግ እላለሁ። አመሰግናለሁ።
እናመሰግናለን። ጥሩ ሀሳብ ነው የሰጡን። ፍቅር ሀሳቦት
እሺ፣ በጠቅላላ ቅድም እንደተናገርኩት ከጥናቴ ውስጥ መጨረሻ ላይ ያገኘሁት ነገር ህጎቹ አሉ፣ የተበታተኑም ቢሆኑ ትንሽዬም ቢመስሉ አንደኛ አፈጻጸማቸው ላይ ችግር አለ።
በቂ ናቸው ግን ህጎቹ?
አይደሉም፣ አይደሉም። እሱ ላይ ልመጣ ነው። ትንሽ ናቸው። ትንሽ መሆናቸው ብቻ ሳይሆን ደግሞ እነዛ ህጎች applicability ያቸው አሁንም ምንም መልስ የሚሰጥ አይደለም። ስለዚህ በወንጀለኛ መቅጫ ህጉ ላይ ራሱን የቻለ gender based violence ወይንም ጾታዊ ጥቃት የሚል አንድ ምዕራፍ ኖሮት፣ ራሱን የቻለ አንድ ምዕራፍ ኖሮት ይሄ ቅድም ያነሳናቸው ነገሮች detail በማህበረሰቡ ውስጥ ያሉ ነገሮች ምንድን ናቸው? Violence ኦች ቅድም ሲነሳ ነበር። ለምሳሌ አንድ የስነ ወሲብ ወይም የፖርኖግራፊ ስዕል እያየ፣ ምናልባት ተሳስቼ ካልሆነ አላቅም፣ በዓለም ደረጃ በጣም በሚዘገንን rank ላይ ነው ኢትዮጵያ ውስጥ ይሄ ነገር የሚታየውና በጣም ብዙ ሰው ነው የሚያደርገው። ጉግል ላይ ካለን data ኢትዮጵያ በመጀመሪያዎቹ በሚባል ደረጃ ናቸው። መንግስት የማሳስቦት ይመስለኛል የኢትዮጵያ ቴሌኮሙኒኬሽን site ኦቹን block ለማድረግ እንደሞከረ አንድ አመት በፊት ይሁን 2 አመት በፊት information ኑ አለኝ። ግን still በ VPN እየገቡ ሰዎች ከሌላ አገር ኢንተርኔት ወይንም ኔትወርክ እየሳቡ እነዛን ነገሮች ማድረጋቸውን አልተውም። እነሱ ነገሮች በኋላ ምንድን ነው የሚያደርጉት? ሰው አይምሮውን የተሞላውን ነው የተሞላ ነው ነን። እኛ ስንፈጠር ንጹህ ሆነን ነው የምንፈጠረው። ማህበረሰቡ የምናየው ነገር፣ የምንኖርበት፣ የምናሳልፈው ነገር ግን የሚሞላን ነገር አለ። ማንነታችን፣ ስብዕናችን የሚገነባው ከዛ ነው። እነዛ ነገሮች ሰዎችን ወዴት ነው የሚገፋፏቸው? የት ላይ ነው የሚያደርሷቸው? ይሄ ሰውነታቸውን አጥፍተው የሰው element ይጠፋል። ህግ በልብ አለ፣ በወረቀት ብቻ አይደለም ማለት።
ህገ ልቦና ነው።
አዎ፣ ህገ ልቦና የሚባለው።
እናመሰግናለን። ጥሩ ጥሩ ሀሳቦችን ነው እያነሱልን የሚገኙት። ወደ ሰናይት ልመለሳለሁኝ። በተለይ ህጉ እንዳለ ሆኖ አንዳንዴ በተመሳሳይ ወንጀል የተለያየ አይነት ፍርድ ይሰጣል። ራሱን የቻለ የህግ ሂደት ቢሆንም ግን ዋና ምክንያቱ ምንድን ነው የሚለውን እመለስበታለሁ። ስልክ መስመራችን ላይ እንግዳ እንቀበል። Hello፣ ጤና ይስጥልን።
ስለ እግዚአብሔር ይመስገን።
ጤና ይስጥልን። ማን እንበል?
ከቦንጋ መብራቱ እባላለሁ።
ከቦንጋን ያሉን?
አዎ፣ ከቦንጋ ከፋ።
እሺ፣ ሀሳቦትን ይስጡን።
ሀሳቤ ያለው ከላይ ከህግ ስንነሳ ህግ ፍርድ አሰጣጥ
Hello hello፣ ይቀጥሉ ይቀጥሉ ደዋያችን፣
ህግ አሰጣጡ በጣም የደከመ ነው። በውጭ ሀገር እኮ አመት 2 አመት ሲፈረድ ከህግ በከው
ይቀጥሉ ደዋያችን። መልካም፣ የስልክ መስመራቸው እየተቆራረጠ ነው።
አስከሬን ተዘግቶ እንዳይቀብር ተደርጎ ነው የሚደረገው።
መልሰው ከደወሉልን እናገኛቸዋለን። ወደ ቀደመው ጥያቄ ልመለስ።
እሺ፣ እንግዲህ በአጠቃላይ አሁን ካለውም አንገብጋቢ ጉዳይ አንጻር በአጠቃላይ የብዙ ሰው ጥያቄ የሆነው ህጉ በቂ ነው ወይ፣ በበቂ ሁኔታስ እየተተገበረ ነው ወይ ነው። ቅድም በተወሰነ መንገድ ለማስረዳት እንደሞከርኩትና እዚህም ሲጠቀስ እንደነበረው ጾታዊ ጥቃትን በልዩ ሁኔታ ሊያይ የሚችልልን የህግ ማዕቀፍ የለንም፣ አሁንም ካለው ሁኔታ አንጻር ማለት ነው። እና የህጉን ማሻሻል መጠየቅ እንዳለ ሆኖ ያሉትን ህጎች ደግሞ ተግባራዊ የምናደርግበት መንገድስ ምንድን ነው የሚለውን መፈተሽ አለብን፣ ማየት አለብን። ለህጉ ወይም ተጠቅተው ለሚመጡ ሴቶች ወይም ህጻናት የምንሰጠው ምላሽ ምን ያህል ነው? ቅድም አንድ የህግ ማዕቀፉ አንድ እንዳለ ይሆንና አሁን ያለውን ህግ ደግሞ ለመጠቀም መነሻ የሚሆነን የምርመራ ሂደቶች ናቸው። 24 ሰዓት አደጋ ከደረሰ ወይም ደግሞ ጥቃት ከደረሰ 24 ሰዓት ውስጥ ያሉ የምርመራ ሂደቶች በጣም critical ናቸው። በዛ ውስጥ ያሉ አስፈላጊ የሆኑ ማስረጃዎች አሉ። በዛ ጊዜ ውስጥ የምንጠቀመው ዘዴ ምን አይነት ነው? የፎረንሲክ ምርመራዎችን፣ ምክንያቱም ጥቃቱን ብቻ ከላይ ሰምተን ለምሳሌ አሁን መደፈርን፣ ግድያን አንስተን ስናወራው ውስጡ ግን ፍትህ ላይ ለመድረስ ውስጡ መሟላት ያለባቸው ነገሮች አሉ። ማስረጃ በአግባቡ መሰብሰብ አለበት። ምስክሮች በአግባቡ መኖር አለባቸው። አጠቃላይ ትክክለኛው ህግ አንቀጽ መጠቀስ አለበት። እነዚህ ነገሮች ተደምረው ነው ውሳኔ ሆነው የሚወጡት። ማስረጃ በአግባቡ ሳንሰበስብ ነገር ግን ውሳኔ እንዴት እንደዚህ ይሆናል ማለት አንችልም። ምክንያቱም ሁሉም ነገር ስርዓትን ይዞ ስለሚሄድ፣ ህግን ይዞ ስለሚሄድ ማለት ነው። ስለዚህ collective ነው፣ ኃላፊነቱም collective ነው። ውጤቱም ሲወጣ አንዱን እንደ ጥፋተኛ እናደርገው ይሆናል እንጂ ከታች ጀምሮ የጋራ ኃላፊነታችን ነው የሚሆነው ማለት ነው። ስለዚህ በምርመራ ሂደት ላይ የምንጠቀማቸው ብቃቶች፣ የፖሊሶቻችን ብቃት፣ የአቃቤ ሕጎቻችን ብቃት፣ ለምሳሌ አይተሽ ከሆነ የተለያየ አካባቢ አዲስ አበባ ውስጥ እንኳን ፖሊስ ጣቢያዎቻችንን ብታያቸው በምን አይነት ሁኔታ ላይ ነው ያሉት? ለስራ በማይመች ሁኔታ ይሰራል ብለሽ በማታስቢበት መንገድ ነው አካባቢያቸውን እንኳን ስታየው ማለት ነው። ምን አይነት ሰዎች ነው እዛ ውስጥ ያሉት? ትክክለኛውን ፍትህ መስጠት፣ ምክንያቱም የ first responders እነሱ ናቸው። ስለዚህ እዛ ቦታ ላይ ልዩ የሆነ እውቀት ኖራቸው ጥርጣሬ ሲኖር ወይም ደግሞ አደጋው ሲደርስ ወይም ጥቃቱ ሲደርስ ደርሰው የሚሰበስቡትን ማስረጃ፣ ነገሮችን የሚያዩበትን አይን ወይም ሁኔታ በደንብ equipped ካልሆኑ፣ ካላወቁ ማስረጃ ይጠፋል። ማስረጃ ከጠፋ ደግሞ በኋላ ላይ የምንፈልገውን ውጤት አናገኝም። ስለዚህ አንዳንዱን አይደለም ነጣጥለን ማየት ያለብን፣ የህግ ማዕቀፉን ማየት አለብን። አሁን ያለውን ህግ የምናስፈጽምበትን መንገድ ማየት አለብን። የየራሳችንንም ኃላፊነት ማየት መቻል አለብን። እኔ አሁን የተፈጠረው ነገር ለምሳሌ የዛሬ 2 ዓመት or 3 ዓመት ይመስለኛል የኮቪድ ጊዜ ከወይዘሮ ዘቢደር ጋር አንድ አይነት መድረክ ላይ ነበርን። በኮቪድ ምክንያት 200 ህጻናት ጾታዊ ጥቃት ደርሶባቸዋል ብለው እሳቸው በሰጡት መረጃ መሰረት ተነስቶ ብዙ አይነት campaign ኦችን አደረግን፣ ብዙ አይነት ስራዎችን ለመስራት ሞከርን። ግን ዛሬም ተመሳሳይ እንደዚህ አይነት ነገር እናወራለን።
ለምን እንመለሳለን።
ዘላቂ መፍትሄ ማውጣት
Hello፣
Hello፣
ጤና ይስጥልን ደዋያችን፣ ማን እንበል?
አልማዝ ከሸዋሮቢት።
እሺ አልማዝ፣ ሀሳቦት ምንድን ነው?
ሀሳቤ አሁን በሚሰጠው በምታደርጉት ውይይት ላይ እና በሚሰጠው አስተያየት ላይ በአስተያየቱ ላይ ተጨማሪ ነው።
እሺ
ውይይቱ በጣም አሪፍ ነው ባለው ነገር ላይ አሁን ወቅታዊም ጉዳይ ስለሆነ ማለት ነው።
እሺ
እና አሁን ወንጀል በጣም እየተፈጸመ ነው። የሚሰጠው ቅጣት ግን ዜሮ ማለት ይቻላል። ምንም ነገር የለም። የዚህ የቅጣት አሰጣጥ ችግር ደግሞ ወንጀሉ እየተባባሰ እንዲሄድ ነው እያደረገ ያለውና ህግ ይሄን ነገር መንግስትም ሆነ ህግ አስቦበት አስተማሪ የሆነ ቅጣት ቢሰጥ፣ ያልሆነ ነገር ለትውልዱም ጠባሳ እየፈጠረ ነው እየሄደ ያለው፣ ወንጀለኛም እንዲበራከት ነው እየሆነ ያለውና አስተማሪ የሆነ ቅጣት የሚሰጥበትን መንገድ ህግ ቢያስተካክል የሚል ነው። አመሰግናለሁ።
እናመሰግናለን ስለደወሉልን። እሺ
አሁን ከዚህ ከተሰጠው አስተያየት ልነሳና ህግ አስተማሪ የሆነ ያው የህግ ዓላማ መጀመሪያ መከላከል ነው። ሳይደርስ ይሄ ነገር ሳይሆን ማስቀረት መቻል ነው። ያ ደግሞ ሳይሆን ሲቀር ተገቢውን ቅጣት ሰጥቶ ማስተማር ነው። ተገቢውን ቅጣት እየሰጠን ካልሆነ Of course ለችግሩ ተጨማሪ ማባባሻ እየሆንን እንሄዳለን። ተገቢውን ቅጣት መስጠት እንዳለ ሆኖ ግን በህግ አካሉ ላይ ያለውን ስራ ጎን ለጎን አብረን እኛም እንደ ማህበረሰብ የምንሰጠውን ምላሽ አብረን ማየት መቻል አለብን ብዬ አስባለሁ። እንዳልኩሽ ቅድም የዛሬ 2 ዓመት በተመሳሳይ ሁኔታ እንደዚሁ በጣም ስሜታችን ተጎድቶ ስሜታችን ተነክቶ ተመሳሳይ ስራዎችን ሰርተናል። ዛሬ ላይም ግን ተመልሰን እዛው ላይ ነን። ስለዚህ የምንሄድበት አካሄድ እየመጣንበት ያለው አካሄድ እዛው በዛው ነው እንጂ ለውጥ እያመጣን አይደለም ማለት ነው። ተመሳሳይ ችግሮችን ወደፊትም ይሄንን ነገር root cause ኡ ምንድን ነው፣ መነሻው ምንድን ነው፣ ለምንድን ነው መለወጥ ያልቻለው የሚለውን አጥንተን መስራት ካልቻልን፣ ለለውጥ በቃን ብለን ካልተነሳን የዛሬ 2 ዓመትም ወር የዛሬ 6 ወርም ደግሞ ከዚህ የባሰ የከፋ ጉዳይ መጥቶ እዚሁ ቦታ ላይ እንገኛለን። ስለዚህ አሁንም ቆም ብለን ማሰብ ያለብን እንደ ማህበረሰብም እንደ ህግ አካልም ሁላችንም ምንድን ነው መነሻው ምንድን ነው፣ ለምንድን ነው እንደዚህ አይነት ድርጊቶች ከየቀኑ እየሰሙ አሁን እኮ ስታዩ ራሱ የምንሰጠው ምላሽ እንደ ማህበረሰብ በጣም በቃ በጣም የተጋነኑ ጉዳዮች ላይ ነው እንጂ ከዚህ በፊት የ6 ወር ልጅ፣ የ3 ወር ልጅ፣ የ6 ዓመት ልጅ፣ የ5 ዓመት ልጅ እያለን ስንሰማው ለምደነው እንዲሁ እንተወዋለን። ግን attention ኣችንን እንዲወስደውና በጣም በቁጣ እንድንመጣ የግዴታ የወንጀሉ አይነት አስከፊ መሆን ነበረበት። እንደዛ ግን መሆን የለበትም። መሆን ያለበት እንደ ማህበረሰብ ትንሿንም ጥቃት ትልቁንም ጥቃት እኩል መጸየፍ ነው ያለብን። መንገድ ላይ ስንሄድ ሴቷ ስትለከፍ ዝም ብለን ካለፍነው ያ ነው ሊቆረቁረን እንዴት ማለት መቻል ያለብን እንጂ የድርጊቱ አስከፊነት ሲጨምር አይደለም ድምጻችን አብሮ መጮህ ያለበት። ለትንሹም ጥቃት የዛን ያህል መጮህ መቻል አለብን። የትንሿን ስንጠየፍ ትልቁ ጋር አንደርስም። ትንንሾቹን ነገር ቤት ውስጥ የምናስቀራቸውን እንደ ተራ ነገር የምናያቸውን ነገሮች ተደራርበው ነው ዛሬ ለጆሮ የሚከብድ የሚያሰቅቅ ነገሮች ላይ የሚደርሱትና ያንንም እንደ ማህበረሰብ ራሳችንን ማየት አለብን። ህጉንም ይሄንን ልዩ የሆነ የሴቶችና ህጻናትን ጥቃት የሚመለከት ልዩ ምላሽ የሚሰጥ ህግ እንዲወጣም ሁልጊዜ እንወተውታለን። ያንንም ግፊት እናደርጋለን እና አሁንም ባስተላለፍ የምፈልገው በዚህ ስሜት በዚህ ሞራል ለውጥ ማምጣት የምንችለውን ጥያቄ እንጠይቅ። ምንድን ነው የምንፈልገው? መጀመሪያ አሁን ለአንድ ጉዳይ ይሄንን እናርግ ይሄንን እናርግ ብንል የጠፉ የተበላሹ ነገሮች ይኖራሉ። መልሰን ወደኋላ ሄደን ማስተካከል የማንችላቸው ነገሮች። ነገር ግን ይሄንን ነገር ድጋሚ እንዳናይ ድጋሚ እዚህ ቦታ እንዳንገኝ ምንድነው መሰረታዊ ለውጥ ማምጣት ያለብን፣ ምንድነው መቀየር ያለብን የሚለውን ማየት አለብንና እንደዚህ በተነሳነው ስትራቴጂያችንን ቀይረን በተነሳንበት ሞራል ዘላቂ የሆነ ለውጥ ማምጣት የምንችልበትን ሁኔታ መፈለግ አለብን። የህግ ማሻሻሉ እንዳለ ሆኖ ማለት ነው።
ከጥያቄ ያለኝ እኔ እዚህ ላይ እንዴት ነው የሚለውን ለማንሳት ለምሳሌ ማህበረሰቡ ኃላፊነት አለበት፣ ህጉም ኃላፊነት አለበት እንላለን። ማህበረሰቡ ጥቃት የሚፈጸምባቸው ወይም ጥቃት ፈጻሚዎችን ለምን ትፈጽማለህ? ለምሳሌ መንገድ ላይ የምትመታ ሴት ለምንድን ነው የምትመታት ተብሎ ወንዱ ሲጠየቅ እንዴ ምን አገባህ በእኔና ባንተ የሚሉ ነገሮች አይቻለሁ። እኔ ራሴ በራሴ አይቻለሁ። ሰዎች ለምንድን ነው ጥቃት የምትፈጽሙ ሲባሉ እንደዛ የሚሉ ሰዎችን ምን አገባኝን እንዴት ነው የምንመልሰው? እንዴት ነው የሚያገባን? የሰው ጉዳይ የኛ ጉዳይ አይደለም ወይ? የማህበረሰብ ጉዳይ የህፃናት ጉዳይ የኛ አይደለም ወይ የሚለው እንዲመለስልኝ አንዳንዴ ምላሽ ስለምናጣ ነው። የስልክ መስመራችን ላይ ደዋይ ስላሉን ወደዛ እንለፍ። ሄሎ
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ደዋያችን ማን እንበል?
ብርሃኑ ከወልቃይት ጠገዴ።
እሺ፣ እናመሰግናለን ብርሃኑ፣ ሀሳቦትን ይንገሩን።
እሺ፣ የሴቶችን ህጻናት ጥቃት ለመከላከል የሚደረገው ያለው ውይይት በጣም ጠቃሚ ነው። በ2014 የህፃን እህታችን የተደፈረች በታህሳስ አካባቢ እና ወንጀለኛው በማረሚያ ቤት ቆይቶ ነበር። እስከ ጎንደር ሄዶ ታስሮ ቆይቶ ለ2 ዓመት ታስሮ ቆይቶ ወጥተዋል። አሁን በዋስ ለቆታል ማለት ነው። አሁን ለምንድን ነው የለቀቃቸው ሲባል ወንጀል የለውም ምን የለውም የተባሉ የፍትህ አካላት እንኳን ፍትህ ሊያረጋግጡ የወንጀለኛ ተባባሪ ያደረጉ ያለበት ሁኔታ ታያለህ ማለት ነው። አሁን ፍትህ ለማረጋገጥ ደግሞ በየትኛውም ጫፍ የሁሉም ድርሻ አካላት ተሳትፎ ሲኖረው ነው በእርግጥ ማለት ነው። አሁን ይሄንን የፈጸመው ወንጀል በህገ መንግስት በተቀመጠ ፍርድ እንዲያገኝ ከማን አካላት ነው አድርገን ነው ይሄ በወንጀል እንዲያዝ የምናደርገው? አሁን እዛ ብንሄድ ምላሽ አይሰጡንም ማለት ነው የፍትህ አካላት እና በጣም ተቸግረናል። አሁን ወዳልሆነ እንዳንገባ የፍትህ አካላት ይህንን ተረድቶ ልጅቷም የስነ ልቦና ጉዳት እየደረሰባት ነው። ነገ ጥሩ ደረጃ እንትደርስ ከሆነ ፍትህ ማግኘት አለባት ማለት ነው። ሌላ ደግሞ አሁን እንደተባለው በእርግጥ አሁን ጥቃቱን እንዲባባስ የማድረግ ስራ እየተሰራ ነው ያለ እንጂ ወንጀል ለመከላከል የተደረገ ስራ እየተሰራ እንዳልሆነ ነው እና ምላሽ እንድትሰጡን የሚል ሀሳብ አለኝ ማለት ነው።
እናመሰግናለን ስለደወሉልን። መልካም ቀን ይሁንልዎት። ያው ምንጊዜም ምርጫችን የህግ ሂደቱን ተከትሎ ፍትህ እንዲያገኝ ነው። ይሄ በህዝብ ንቅናቄ የሚመጣው ህግ ማስለወጥ ወይም ህጉ ስርዓቱ እንዲፈጸም እስከ ማድረግ ብቻ ነው። ሌሎች አማራጮች የሉም። አቶ ብርሃኑ ያሉት ያው እንግዲህ በደል የደረሰባቸው ሰዎች ሌሎች አማራጮችን ሊያስቡ ይችላሉ፣ ግን ትክክል አይደለም የሚለውን እንደ ባለሙያ እርማት ስጡበትና የቅድሙ ጥያቄ ከተመለሰልኝ ወደ አቶ ሲሮስ
እሺ፣ አሁን ለአሁን ደዋያችን አንድ ምላሽ መስጠት የምፈልገው እንግዲህ detail ኡን አናቅም ወይም አሁን የነገሩን እንዲሁ ዝም ብለው ከላይ ነው እና ምናልባትም በኢትዮጵያ ሕግ ባለሙያ ሴቶች ማህበር ዋና መስሪያ ቤቱ አፍሪካ ህብረት ፊት ለፊት ሚካኤል ቤተክርስቲያን ጀርባ ይገኛል እና የግል ተበዳይን ወይም ተበዳይን ይዘው መምጣት ከቻሉ፣ ካልሆኑም ደግሞ ራሳቸውን መጥተው ጉዳዩን እኛ ጋር እንዲያመለክቱና ዝርዝሩን አይተን ተገቢውን ነጻ የህግ ድጋፍ አገልግሎት እንደምንሰጣቸውና ወደዛ ቢመጡ የተሻለ ነገር ማግኘት እንደሚችሉ ልገልጽላቸው ወዳለሁና ምን እናድርግ ለሚለው ማለት ነው። በዛ መልኩ መምጣት ቢችሉ መልካም ይመስለኛል፣ ተነጋግረን እንድናየው ማለት ነው። ከዛ ውጭ ቅድም አንድ ያለፍኩት ነገር ጥቃት የደረሰባቸው የት ይሂዱ፣ ምን እናድርግ የሚለውን ነገር በአብዛኛው ጊዜ የለመድ ነው፣ እንደ ማህበረሰብ የለመድ ነው። ሰው ተጎድቶ ስናይ ፍስፍስ አድርጎ ወይም ደግሞ ልብስ ቀያይሮ ምን ብሎ አጣጥቦ ብድግ አድርጎ መውሰድ ነው። በእንደዚህ ለዛ ነው ቅድምም ጾታዊ ጥቃትን መረዳት ለምንሰጠውን ምላሽ አብሮ ውጤታማ እንዲሆን ያደርገዋል። እንደዚህ አይነት ጥቃቶች ጥርጣሬው ወይም እንደዚህ አይነት ጥቃት ሊሆን ይችላል ብለን ካሰብን በተቻለ አቅም ማስረጃዎችን መጠበቅ መቻል አለብን። አካባቢያዊ ማስረጃ ሊሆን ይችላል፣ እዛ የተጎዳ ሰው ላይ ያለ ማስረጃ ሊሆን ይችላል። ስለዚህ የምንሰጠው ምላሽ ያንን ማስረጃ በማያጠፋ መልኩ መሆን መቻል አለበት። ለምን critical ነው እንዳልኩሽ 24 ሰዓቱ ማስረጃ የሚሰበሰብበት የሚገኝበት በአስቸኳይ ወደ ሐኪም ቤት የሚካሄድበት ነው። ሐኪም ቤት ስንሄድ one stop service ኦች አሉ። ሁሉም ቦታ አይደለም of course፣ አዲስ አበባ ውስጥ ሁለት ሶስት ቦታ አለ። የተለያዩ ክልሎች ላይ አብዛኛው ቦታ ላይ አንድ ነው ያለው፣ የሌለበትም ክልል አለ። ኖሮም ደግሞ ሙሉ ለሙሉ አገልግሎት የማይሰጡ አሉ። ግን ወደ ሕክምና ማስረጃ ወስደን ተገቢውን የሆነ የሕክምና ማስረጃ ማግኘት እንዲችሉ የመጀመሪያ ስራችን መሆን ያለበት ያንን ነው። ጥንቃቄ ግን ማድረግ ያለብን ሕክምና ቦታ እስከምናደርሳቸው ድረስ ያሉ አካላዊና አካባቢ ማስረጃዎች እንዳይጠፉ ጥንቃቄ ማድረግ መቻል አለብን። ለምን አስፈላጊና ጠቋሚ የሆኑ መረጃዎችን ከዛ ላይ ስለምናገኝ ማለት ነው። ከዛ ውጪ ግን ሕግን በሚመለከት እንዳልኩሽ ዘላቂ የሆነ መፍትሄ ማምጣት የምንችልበት ምክንያት ወይም ደግሞ ዘላቂ መፍትሄ እንዴት አድርገን ነው ማምጣት የምንችለው? የአጭር ጊዜ መፍትሄዎች ይኖራሉ፣ የረጅም ጊዜ መፍትሄዎች ይኖራሉ። አጭር ጊዜ አሁን ለምናያቸው ጉዳዮች የምንሰጣቸው ምላሾች ሊሆን ይችላሉ። ጉዳዮች ትኩረት አግኝተው ተገቢውን የሆነ ምላሽ እንዲሰጡ፣ አፋጣኝ የሆነ ፍትህ እንዲሰጥ፣ ተገቢ የሆነ ፍትህ እንዲሰጥ ልናደርግ እንችላለን፣ አሁን ባለን ህግ በመጠቀም ማለት ነው። የረጅም ጊዜ ግን እቅዳችን መሆን ያለበት አሁንም ቢሆን እነዚህን የማህበረሰብ ውስጥ ያሉ ችግሮችን ለመፍታት ለማህበረሰቡ በቂ ግንዛቤ መስጠት፣ ማስተማር፣ መለወጥ፣ ሴቶችን የምናይበትን አይን ማሻሻል፣ ሴቶች እኩል ሰዎች የሴቶች መብት ጥቃት የሰብአዊ መብት ጥቃት ነው ስንል ሴቶች ሰው በመሆናችን የምናገኘው መብት ስለሆነ ነው። ሌላ ነገር መጨመር የለበትም። እናት መሆን የለብኝም፣ እህት መሆን የለብኝም፣ ልጅ መሆን የለብኝም። ሰው ስለሆንኩኝ ግን እንደ ሰው ሰብአዊ መብቴ ሊከበርልኝ ይገባል። እንደ ሰው ህፃናቶች ደግሞ እንደ ህፃን እንደ ሰው አድገው ነገ ሀገራቸውን የመኖር የመለወጥ ብዙ ነገር የማየት መብታቸውን ሊጠበቅ ይገባል በሚል ነው። ስለዚህ እንዳልኩሽ የአንድ አካል ድርሻ ብቻ አይደለም የሆነው። መንግስት ኃላፊነቱን እንደ መንግስት መወጣት አለበት። መንግስት እንደ ኃላፊነት መንግስት ስራውን ሲወጣ ህግን በማውጣት ህግን በማስፈጸም ሰላምና ጸጥታን በማስከበር ነው። ሰላምና ጸጥታ ባለመኖሩ ምክንያት ብዙ አይነት ጥቃቶች ሲደርሱ አይተናል፣ ሰምተናል።
የአሁኑን ጨምሮ ማለት ነው። የአሁን ያለውም ሰላምና መረጋጋትን አለመኖሩን እንደ ክፍተት ሲጠቀሙበት አይተናል። ስለዚህ ይሄንን የመንግስት ኃላፊነት አድርገን እንወስዳለን። እኛ እንደ CSO ለሴት እንደሚሟገት ተቋም ደግሞ እነዚህን የህግ ማዕቀፎች እንዲለወጡ፣ ማህበረሰቡ ግንዛቤውን እንዲያሰፋ የተለያዩ ግንዛቤ ማስጨበጫ ስራዎችን እንሰራለን፣ እንወተውታለን። ቀን ተሌሊት 30 ዓመት ስንሰራበት የቆየነው ነው። ግን አሁንም ቢሆን እንደ ግለሰብ ደግሞ እኔ ደግሞ እንደ ግለሰብ ምንድን ነው የምወጣው? ምንድን ነው ኃላፊነቴ? ምንድን ነው ማድረግ ያለብኝ? ቅድም እንደውም እኮ አንቺ ቀለል አረግሽው እንጂ ሌባ ለምሳሌ መንገድ ላይ አንድን ሴት ሲሰርቅ ሰው ሊይዘው ሲሞክር ምንድን ነው የሚመልሰው? ሚስቴ ናት እኮ ይላል አይደለም? So that ሰው በባልና ሚስት መካከል አንገባም ብሎ እንዲተወ ማለት ነው። የዛን ያህል ሁላ ደርሶ መሸሸጊያ እስከሚሆን ድረስ ነው የምንቀበለው ነገሮችን። ስለዚህ
እዚሁ ላይ marital rape እንደ rape አይቆጠርም አይደል? በኢትዮጵያ ሕግ?
በባልና ሚስት መካከል ልክ ነው።
በባልና ሚስት መካከል።
በህጋችን በባልና ሚስት መካከል አስገድዶ መድፈር ወንጀል አይደለም። ነገር ግን እኛ ሁልጊዜም የምንወተውተው አንድም ህጉ መሻሻል አለበት የምንለው of course ይሄ ብዙ ነገሮችን አብሮ ተያይዞ የምናነሳበት ወይም በሌላ ጊዜ በሰፊው የምናወራበት ይሆናል። ግን የሰውን መብት ከመጠበቅ አንጻር አለመፈለግን መረዳት ምንድን ነው የምንለው እኛ ያልተፈለገ ነገር በሙሉ ጥቃት ነው። አንቺ ባልሽ ወይም ሚስትሽን ከማንኛውም ሰው የተሻለ የመረዳትና የመጠበቅ ኃላፊነት አለብሽ። ያንን ኃላፊነት በግድ የምታስፈጽሚው ከሆነ እውነት ነጻ ፍቃድ ነው ልንል እንችላለን? አንችልም እኮ አይደለም። ህገወጥ ስለሆነ ወይም ደግሞ ህጋችን ወንጀል ስለማያደርገው ትክክል ነው ማለት አይደለም። ትክክል አይደለም። እኔ ባሌ እንዲጠብቀኝ፣ ከሌላው ሰው በተለየ ሁኔታ እንዲያየኝ፣ እንዲንከባከበኝ፣ ስሜቴን እንዲረዳልኝ እፈልጋለሁ። የሚገርምሽ ነገር እኛ ጋር ከሚመጡት ሴቶች አብዛኞቹ ተደፈርን፣ ሚስት ሆነው ግን ተደፈርን ይላሉ። Of course ወንጀል አይደለም፣ ህጉ ወንጀል ስላላደረገው። ያ ማለት ግን የስነ ልቦና ጉዳት አያደርስም ማለት አይደለም። ያ ማለት ግን አካላዊ ጉዳት አያደርስም ማለት አይደለም። ያ ማለት ትክክል ነው ማለት ግን አይደለም። ከሃይማኖት በመነሳት፣ ከብዙ ነገሮች፣ ከባህል በመነሳት እንደ ወንጀል ላንቆጥረው እንችላለን። ግን ሁሌ ላለው እኔ እንኳን ይሄንን በባልና ሚስት መካከል የሚደረግ ነገር ይቅርና ምግብ እንኳን ከበቃሽ እኮ በቃሽ ነው አይደል? ያስጠላሻል። አንድ ጉርሻ መጨመር የሚያቅትሽ ጊዜ አለ። ስለዚህ ያልተፈለገን ነገር ማድረግ በሙሉ ጥቃት ነው እና በዚህ መንገድ ነው እንደው መረዳት ያለብን። ወንጀል ስላልሆነ ማድረግ ስለምንችል ብለን የምናደርገው ነገር መሆን የለበትም። እኛ ላይ እንዳይደረግ የምንፈልገውን ነገር በሙሉ ሰው ላይ ማድረግ የለብንም። ስለዚህ የትኛው ሰው ነው ተገዶ ምንስ ነገር ማድረግ የሚፈልገው? መጀመሪያ ያንን ነው ነፃ ፍቃድን ማግኘት ላይ ነው መስራት ያለብን። በባልና ሚስት መካከል የሚደረጉ ነገሮች በሙሉ በነፃ ፍቃድ ላይ የተመሰረቱ መሆን መቻል አለባቸው። ሌላ ሰው ስላስገደደ ወይም ደግሞ የጋብቻው ግዴታ ነው ስለተባለ መደረግ ያለበት አይደለም።
መልካም። ብቸኛው የወንድ ተወካያችን እንግዲህ ቀደም ሲል ብዙ ነገሮች ተነስተዋል። ከሕግ ጉዳይ አንጻር ወደ ግንዛቤ እንሂድና ከሕግ አካላት፣ ከፍትህ አካላት በአጠቃላይ የሚለውን እኔ ፖሊስ፣ አቃቤ ሕግ፣ በዳኞች ይህ የጾታዊ ጥቃት፣ የህፃናት ጥቃት እኩል ግንዛቤ ላይ አለ ወይ እኩል ፍርድ ለመስጠት ብለው ያስባሉ ወይ እንደ አንድ የህግ ባለሙያ?
መልካም፣ እንግዲህ የፍትህ ተቋማት የራሳቸው የሆነ አሰራር አላቸው። የፍትህ ተቋማት በመርህ ደረጃ ፖሊስና አቃቢ ሕግን ወደ አስፈጻሚ አካል የሚመደቡ ይሆናሉ። ፍርድ ቤትን ደግሞ ወደ ህግ ተርጓሚ ወይም judiciary በሚል በኢትዮጵያ ባለው ህገ መንግስቱን ባስቀመጠው የ separation of power theory መሰረት ተከፋፍለው ነው የሚሰሩት። ስራ ሲሰራ ግን ስራ የሚጀመረው ከመጀመሪያው setting justice in motion የሚባል principle አለ። መጀመሪያ ስራ የሚጀመረው ከፖሊስ ነው። ስለዚህ በፖሊስ ተቋም የሚሰሩ ነገሮች የወንጀል ድርጊትን ከታች ወርዶ even ኃይልንም ተጠቅሞ ምርመራ የማድረግን፣ ኃይል ተጠቅሞ ስል ወንጀለኛውን ለመያዝ ምናምን የሚደረጉትን ለማለት ፈልጌ ነው። በፖሊስ ነው የሚጀመረው። በፖሊስ ሲጀመር ፖሊስ ምርመራውን የሚያጠናክርበት ሁኔታ አለ። አሁን እኛ ባለን ደረጃ የቴክኒክና የታክቲክ ምርመራዎች ተብሎ በሁለት የሚከፈሉ የምርመራ አይነቶች አሉ። በፌዴራል ፖሊስ ደረጃ በሌሎች ተቋማት ተለቅ ያሉ ነገሮች በፖሊስ ኮሚሽኖችም እየተሰሩ ይገኛሉ። ከምናያቸው ለምሳሌ እኔም በረዳት ዳኝነትም በተከላካይ ጠበቃነትም ስሰራ የፖሊስን መዝገብ የማየት አጋጣሚ ስላለኝ ሁሌም ስለማገኘው የሚያስረዱሽ ማስረጃዎች አሉ። ምርመራ ውስጥ እንግዲህ በምርመራ ሂደት ውስጥ የሚካተቱ የተለያዩ ነገሮች አሉ። የግል ተበዳዮችን በፍትህ ስርዓቱ አካተሽ ወንጀል ድርጊቱን በተመለከተ ቃል ትቀበያለሽ። ከግል ተበዳዮችን ባሻገር ምስክሮች ሊሆኑ የሚችሉ አካሎች ካሉ፣ አንዳንድ ቅድም ሲባል እንደነበረው አንዳንድ ወንጀሎች ምስክር በሚያይበት ሁኔታ ሊሰሩ አይችሉም። ምስክር ቢያይም ደግሞ ለመመስከር ፈቃደኛ የማይሆንባቸው instance ኦች ሊፈጠሩ ይችላሉ። So እነዚህን በቴክኒክ ምርመራ የማጠናከር ስራዎች፣ ለምሳሌ የቴክኖሎጂ ምርመራዎችን መጠቀም፣ የዘረመልን፣ ዲኤንኤን፣ ሳይንሳዊ ምርመራዎችን ማድረግ የሚያካትት ይሆናል። ከዛ ውጭም ደግሞ የሕክምና ማስረጃዎች አሉ። በህግ ምንድነው medical truth prevails over legal truth ነው የሚባለው። የሕክምና እውነታ በህግ እውነታ ላይ የበላይነት ይዞታ አለው። ስለዚህ በሕክምና ማስረጃ ተረጋግጦ የሚመጣ ነገር ሙያ ለሙያተኛ ስለሚሰጥ በሕክምና ጉዳዩ ላይ በተነሳው ጥያቄ ላይ ለምሳሌ አስገድዶ መድፈር ወንጀል ተፈጽሟል ወይስ አልተፈጸመም ሲባል የመጀመሪያ የምናነሳው ነገር ጉዳዩ የሚረጋገጠው በሕክምና ማስረጃ ነው። ያለ ማስረጃ ውሳኔው ጉዳዩን ለመወሰን አንኳር ማስረጃ ነው የሚሆነው። አንዱ ተግዳሮት የሚሆነው ካነሳሽውም ተቋማት ፍትህን ለማስፈን ተቀራርበው መስራት አለባቸው የሚለው ማስረጃዎቹ የሚመጡበት አግባብ የሚያስረዱት ፍሬ ነገርና ጭብጥ ውስንነት ሊኖርባቸው ይችላል። ይሄ በሚሆንበት ጊዜ ይሄ ማስረጃ ከተሰበሰበ በኋላ ቀጥሎ ፖሊስ የሚያደርገው ነገር ምንድነው? ለአቃቢ ሕግ መዝገቡን ማስረከብ ነው። አቃቢ ሕግ ደግሞ መዝገቡን ተመልክቶ መርምሮ የትኛው በተጠርጣሪው ሰው የተላለፈውን የወንጀል ድርጊት ድንጋጌ የመለየት ስራን ይሰራል። መረጃዎችን የማጠናከር ስራን ይሰራል። ከዛ የክሱን ሀተታ መስርቶ ለፍርድ ቤት ክስ ያቀርባል ማለት ነው። ለፍርድ ቤት ክስ ሲቀርብ አቃቢ ሕግም ማስረጃዎቹን አቅርቦ የሚከራከርበት ሁኔታ አለ። ተከሳሽ ደግሞ በሌላ side ሕገ መንግስታዊም ሰብአዊ መብትም ስለሆነ አቅም ካለውና ሁኔታዎች ከፈቀዱለት በግል ጠበቃ ተወክሎ የመከራከር መብት አለው። ምክንያቱም ማንኛውም የተከሰሰ ሰው እስካልተፈረደበት ድረስ የንጹህነት ግምት ይሰጠዋል። የተከሰሰ ሰው በሙሉ ፍርደኛ ነው ማለት አይደለም። አሳማኝ ነገሮች አሉ፣ ማስረጃዎች ተገኝተዋል። ስለዚህ በግልጽ ችሎት በዳኝነት አካል ፊት ቀርቦ ክርክር ተደርጎ ማስረጃዎች ቀርበው ነው ውሳኔ የሚሰጠው። የተከሰሰው ሰውም ራሱን የመከላከል መብት አለው። አሁን ብዙ ሰውም መረዳትም ያለበት ጉዳዮችን subjectively በአንዳንድ አሁን ይሄኛው ለምሳሌ የህፃን ፌቨን ጉዳይ ስናየው በጣም touch የሚያደርግ grave የሆነ heinous የሆነ crime ስለሆነ በአንዳንድ subjective issue ዎች ብቻ አይደለም ማየት ያለብን፣ to the general በመብት ደረጃ የሚኖራቸውን objective impact ኣቸውንም ማየት አለብን። አንድ ሰው ሲከሰስ መከላከል መብት አለው፣ ሊከላከል ይገባል፣ ሊከላከል ሊፈቀድለት ይገባል። የፍትህ ስርዓቱም ይህንን ማስጠበቅ መቻል አለበት። በጠበቃ መወከል አለበት፣ በጠበቃ ተወክሎ ሊከራከር ይገባል። በጠበቃ መወከል ካልቻለ እንኳን ፍትህ እንዳይበደል ተብሎ በኢፌዴሪ ሕገ መንግስት አንቀጽ ቁጥር 20 ንዑስ 5 ላይ መንግስት የሚመድበው ጠበቃ ይመደብለታል። ምንድነው ይሄ ዓላማው ምንድነው? Balance of power መፍጠር ነው። ለምሳሌ የወንጀል ህግን ስናነሳ public issue ስለሆነ በዛኛው side ያለው አካል ፖሊስ ነው፣ አቃቢ ህግ ነው፣ ብሔራዊ ደህንነት፣ ፌዴራል ፖሊስ፣ መከላከያ፣ የተለያዩ የመንግስት አስፈጻሚና ከፍተኛ monopoly of violence የሚባል ኃይል ያላቸው አካላት ነው ተደራጅተው ማስረጃ አሰባስበው ይህን ሰው የሚከሱት። የሚቀርብበት ማስረጃ ይሄ ነው። በአንጻሩ በዚህኛው side ያለው ሰው ደግሞ ብቻውን ነው ሊቆም የሚችለው። ብቻውን በሚቆምበት ጊዜ መብት ሊጣስ ይችላል ተብሎ ጠበቃ የሚመደብለት ሁኔታ ይኖራል ማለት ነው። ጠበቃ ሲመደብም የመንግስት ጠበቃ ሊመደብ ይችላል፣ በግሉም ሊከራከር ይችላል። ይሄን እንደ መብት ደረጃ የምናየው ነገር ስለሆነ ማለት ነው። በዚህ ክርክር ወቅት እንግዲህ ፍርድ ቤቱ ማስረጃዎችን መዝኖ መጨረሻ ላይ ተገቢ ነው ያለውን ውሳኔ የመወሰን ስልጣን በኢፌዴሪ ሕገ መንግስት 78፣ 79፣ 80 ድረስ የዳኝነት አካሉ ነፃና ገለልተኛ እንዲሆን ተቋቁሞ ስልጣን ሰጥቶታል። ይሄንን የዳኝነት አካል ስልጣን ደግሞ መጠበቅ ያስፈልጋል። አሁን የኢፌዴሪ ሕገ መንግስትን በተመሳሳይ ሁኔታ ማንኛውም አስፈጻሚ አካል፣ ማንኛውም የመንግስት ባለስልጣን የፍርድ ቤቶች የህገ መንግስቱን ድንጋጌ ማክበር መቻል አለበት። የህገ መንግስቱ ድንጋጌ ማክበር አለበት ሲባል ደግሞ የፍርድ ቤትን የዳኝነትን ስልጣን ነፃነትና ገለልተኝነት መጠበቅ መቻል አለበት። አሁን ፍርድ ቤት እንዲህ ብለህ ወስን ሊባል አይችልም። ፍርድ ቤት በያዘው ጉዳይ ላይ የመጨረሻ ውሳኔ ሳይሰጥ አስተያየት መስጠት አይቻልም። ይሄ የሚፈጠረው ለምንድን ነው? በጉዳዩ ላይ ውሳኔ ለመስጠት የሚዛናዊነት ጥያቄ Pre-bias የሆነ prejudice ሊፈጥር ይችላል። ለአንደኛው ወገን የሚደግፍ ለሌላኛው ወገን ደግሞ የሚቃወም አይነት ነገሮች፣ የተለያዩ attitude ኦች ሊስተናገዱ ይችላሉ።
ያው ዋናው ቁም ነገር served የሚሆነው ፍትህና የህግ የበላይነት ነው በሚለው እንሂድ።
የህግ የበላይነትን serve ለማድረግ ነው። ሌላኛው ነጥብ ምንድን ነው? አሁን ማህበረሰብም እንዲረዳው የምፈልገው ነገር የዳኝነት ነጻነት፣ እነዚህ ነገሮችን ስናከብር ቅድምም ሲነሱ የነበሩ ነገሮች አሉ። ማህበረሰቡ በፍትህ ስርዓቱ ላይ ተስፋ የመቁረጥ ሁኔታ ከመጣ ቀጥሎ የሚከተለው ነገር እንደ mob justice አይነት ሰው ህግን በመብቱ በጉልበቱ የማስፈጸም ሁኔታ ላይ ይሄዳል። ያ ነገር ደግሞ አንድ ሰው ተጠርጣሪ ነው። እዚህ በፊት የሆነ ጊዜዎች አካባቢ ላይ ስናየው ነበር። አሁን ትንሽ እንትን ብሏል። ማህበረሰቡ በቂ ቅጣት አልተሰጠም ብሎ ሲያስብ፣ ትክክለኛ ፍትህ አልተሰጠም ብሎ ሲያስብ፣ ተመጣጣኝ አይደለም ለጉዳቱ ብሎ ሲያስብ እኔ ራሴ እቀጣለሁ ወደሚል ስርዓት አልበኝነት ውስጥ ነው የሚያስገባን፣ በሌላ መልኩ ስናነጽረው ማለት ነው። ስለዚህ ይሄንን አቻችሎ መሄድ የሚያስፈልግብን ሁኔታ አለ። ሁለተኛ ደግሞ የወንጀል ህግ ዓላማ ደግሞ መቅጣት ብቻ አይደለም። አሁን የወንጀል ህግ መሰረታዊ ዓላማዎች የሚባሉት ሶስት ናቸው። የመጀመሪያው deterrence ነው። ሰውየው deter መደረግ አለበት። እሱ በሰራው ወንጀል ቅጣት ሲተላለፍበት ሌላው የሚመለከተው ማህበረሰብ ይሄን ማድረግ ቅጣት ነው ብሎ አምኖ ለወደፊት ወንጀል እንዳይሰራ ለማድረጊያ፣ ሰውየው ራሱ ዜጋ ነው፣ rehabilitate ማድረግ አለበት። ችግር ካለበት rehabilitate እንዲያደርግ ነው። ማረሚያ ቤቶች ዓላማቸው የመጀመሪያ ዓላማ ሰውየውን አስሮ ሰውን አስሮ ማስቀመጥ አይደለም። ቅድም እህታችን ስትጠቅሰው የነበረ ነገር አለ። ሰው አውሬ አይደለም፣ በእግዚአብሔር አምሳል የተሰራ ፍጡር ነው። በምንም አይነት ሁኔታ ሰው ወንጀል ሲሰራ ሰብአዊ ክብሩን በጠበቀ መልኩ በማረሚያ ቤቶች ተይዞ rehabilitate እንዲያደርግ፣ ያደረገው ነገር ተገቢ አይደለም፣ ሕግን የሚቃረን ነገር ነው፣ አይምሮ ጥሩ አይደለም። ስለዚህ በተለያዩ መንገዶች rehabilitate ያደርግ ተብሎ የ rehabilitation ስራ ነው የሚሰራው። ሶስተኛ ደረጃ ደግሞ incapacitate ማድረግ ያስፈልጋል። የሰው አደገኛ ነው፣ ነገ ወጥቶ ሌላ ወንጀል ሊሰራ ይችላል። ስለዚህ incapacitate ሊደረግ ይገባል ተብሎ ይቀመጣል። ከዚህ ጋር አንጻር ደግሞ አያይዤ ማነሳው በተለይም ከ mob justice ም እንዲሁም የፍትህ ስርዓቱን ጋር challenge ኦች በሚመጡበት ጊዜ ሌላው አንጻራዊ የሚመጣው እንትን ምንድን ነው? የወንጀል ህግ ተጠያቂነቱ personal to the nature ነው። Individualization of criminal liability የሚባል አለ። እኔ ይሄ ጉዳይ ወደ ሚዲያ ወጥቶ በጣም የህዝብ ትኩረት አግኝቶ የህዝብን ማህበራዊ ቁጣ መቀስቀሱ ደጋፊ ነኝ። በመርህ ደረጃ ሚዲያዎች አራተኛ መንግስት ናቸው። የሚኖራቸው ሚናም በ separation of power theory check and balance ያደርጋሉ። የትኛውም አካል ከሚዲያ እይታ ውጭ መውጣት የለበትም። በፍርድ ቤቶች የሚሰጡ ጉዳዮችም ሌሎች የፍትህ አስተዳደር የመልካም ጥያቄዎች በሙሉ በሚዲያዎች ሲዳሰሱ የሚፈልገውን አሉታዊም ተጽዕኖ ሊኖረው ይችላል፣ አዎንታዊም ተጽዕኖ ሊኖረው ይችላል። አሉታዊ ተጽዕኖ ይፈጥራል፣ bias ይፈጥራል፣ ውሳኔውን ለመወሰን ችግር ሊያመጣ ይችላል የሚል ነው። ለምሳሌ አንዳንድ ዶክመንተሪዎች ምናምን ጉዳዩ ገና በህግ ሳይታይ በ documentary ሊያልቅ ይችላል፣ ሊሰራባቸው ይችላል። እንደዚህ አይነት ነገሮች ሲኖሩ አሉታዊ ተጽዕኖ እንለዋለን።
ከጉዳያችን በጣም ርቀን እንዳንሄድ፣ ምክንያቱም ዋናው ጉዳያችን የሴቶችና የህጻናትን ጥቃት መከላከል ነው። Serve የሚደረገውም ፍትህ ነው ብለናል።
ትክክል።
እንዲረጋገጥ የምንፈልገው ፍትህ ነው፣ የህግ የበላይነት ነው ብለናል እና እሱን ሊጻረሩ የሚችሉ ጉዳዮች ካሉ ማረም በእርግጥ ትክክል ነው። ካለን ሰዓት አንጻር manage ማድረግ እንድንችል ነው ይህንን ያልኩት። አንዳንድ ነገሮች ሊኖሩ ይችላሉ፣ ግን ወይ በሌላ ጉዳይ ልንመለስበት እንችላለን። ቀደም ሲል አንድ ደዋያችን በተለይ ከ9 ዓመት በታች የሆኑ ህጻናት ሀሳባቸውን፣ አመለካከታቸውን፣ ራሳቸውን መከላከል የማይችሉ ህጻናት ላይ ጥቃት እየደረሰ ነው። ጾታዊ ጥቃት ብቻ ሳይሆን ሌሎች አይነት ጥቃቶችም እየደረሱ ነው። ለምንድን ነው የማይቆመው? በቃ ሊባል ይገባል። ለምንድን ነው ያልቆመው የሚለውን ጥያቄ እስቲ ይመልሱልን ወይዘሮ ዘቢዳር።
እሺ፣ በተለይ በህፃናት ላይ፣ ህፃናት ማለት ያው በራሳቸው ራሳቸውን መግለጽ የማይችሉ የሌላን አካል ድጋፍ የሚፈልጉ ናቸውና እንደ ሀገር ያው በህፃናት ላይ የሚፈጸሙ ጥቃቶች የተበራከቱ መጥተዋል የሚለውን ነገር እንወስዳለን። ያ ምንድነው ስላልተሰራበት አይደለም፣ እየተሰራበት ነው። በጣም በሰፊው በሰፊው የሚሰሩ ስራዎች አሉ።
ምን ተሰርቷል?
እንደ ማሳያ የህግ ማዕቀፎች አሉ። የዓለም አቀፍና አህጉር አቀፍ ስምምነቶችን መሰረት አድርገው የሀገራችንን ህገ መንግስት መሰረት አድርገው ፖሊሲ አለን። ፖሊሲውን የማስፈጸሚያ ስትራቴጂ አለ።
እንዲሁም ደግሞ ከዛ የተቀዳ የአሰራር ማዕቀፎች አሉ። የህግ ማዕቀፎች ህጻናትን ከጥቃት ለመከላከል የሚያስችሉ የአሰራር ማዕቀፎች ወርደዋል። ለህብረተሰቡ ግንዛቤ እየተሰራ ነው። ነገር ግን ምንድነው የቤተሰብና የህብረተሰብ ለህጻናት ያለው ችላ የማለት ነገር፣ ህጻናትን ችላ የማለት ቅድም እንደተነሳው በተለይ በህጻናት ላይ የሚፈጸሙ ጥቃቶች ከብዙ ልምምድ በኋላ ነው ህጻናቱ ወደ ጥቃቱ ወደ ተግባሩ የሚገባውና ህጻናትን አቅርቦ እንደዚህ አይነት ጥቃቶች እንዳይደርሱባቸው የማስተማር፣ የምልክቶች ሲኖሩ ቀርቦ ቤተሰብ ለዛ ነገር እርምጃ ለመውሰድ እንደዚህ አይነት ነገሮች አሉ በማህበረሰባችን። ቅድም እንዳልነው በቤተሰብ ነው። ቤተሰብ ሲፈጽም ደግሞ ያለመንቃት፣ የቤተሰብ ያሳዳጊ የወላጅ ያለመንቃት፣ እንደገና ደግሞ ህጻናት የሚውሉባቸው አካባቢዎች ምቹ ያለመሆንም ችግር አለ። አሁን ህጻናት አሁን ጥሩ ነገር መጥቷል ብለን የምናስበው እነኚህ የህጻናት የቀን ማቆያዎች ህጻናትን ከእንደዚህ አይነት ነገሮች protect ሊያደርጉ ይችላሉ። በተለይ ከ4 ዓመት በታች ያሉ ህጻናት፣ አሁን በጣም ጨቅላ ህጻናት የ6 ወር ህጻን ድረስ የሚደፈርበት ሁኔታ አለና በሰለጠኑ ሞግዚቶች ነው የሚጠበቁት። ያው በሞግዚትም በአካባቢ በቤተሰብ አካባቢ የሚፈጸሙ ጥቃቶችን ለመቀነስ እነኚህ የህጻናት የቀን ማቆያዎችም ትልቅ role ይኖራቸዋል። ከዛም ባለፈ እንደ ሀገር የህጻናት አስተዳደግ ላይ ትልቅ ስራ እየተሰራ ነው። እንደኛ ministry ራሱን የቻለ department እንዲኖረው ቤተሰብ የሚለው የቤተሰብ counseling ስራዎች እንዲስፋፉ፣ የቤተሰብ የህጻናትን አያያዝና አስተዳደግ የተሻለ እንዲሆን ራሱን የቻለ department ተቀርጾ እስከታች እስከ ክልል ድረስ የሚወርድበት ሁኔታ እየተሰራ ነው ያለው። ከዛም በላይ አሁን ህጻናት ላይ የሚፈጸሙ ጥቃቶች ብዙ አስተማሪ ያለመሆናቸው ነው። ህግ ያው የሚተረጎምበት መረጃዎች ከመሰብሰብ ጀምሮ ያሉ ክፍተቶች ጋር ተያይዞ የህግ ውሳኔ የሚሰጥበት ሁኔታ አስተማሪ አይደለም የሚል ነው ከብዙ የህብረተሰብ ክፍሎችም የሚነሳውና ያ እንዲቀረፍ እኛ ከሚመለከታቸው አጋር አካላትና ከፍትህ አካላት ጋር በመሆን ጥናት አስጠንተናል። የህግ ክፍተቶች የሚሻሻሉበትን ያንን ለሚመለከተው የመንግስት አካል አቅርበናል። ከህዝብ ተወካዮች ምክር ቤት ጀምሮ የተደረገውን ጥናት ውጤት የማቅረብ ሁኔታ እንትን ብለናል። ከዛ ተነስቶ ህጎች የሚሻሻሉበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን። ከዛም ባለፈ የህጻናት ህጎች የተበታተኑ ናቸው። እነኛን የተበታተኑ የህጻናት ህጎችን ወደ አንድ የማምጣት Child Act ብለን Child Bill ብለን ወደ አንድ የማምጣትና ከዛ ህብረተሰቡም ምን ይላል ህጉ ምን ይላል የሚለውን እውቀቱ የለውምና
ግንዛቤ የመስጠት፣ ህግ ክፍተትም ካለው ህጉ እንዲሞላ የማድረግ ይሄ ሁሉ ኃላፊነት እንግዲህ አለባችሁ በመስሪያ ቤታችሁ ማለት ነው። እና የእናንተን ኃላፊነት ተወጥታችኋል ወይ? ህብረተሰቡ ችግር አለበት፣ ህጉ ችግር አለበት፣ ብዙ ነገር አንስተናል አይደለ? የእናንተን ኃላፊነት በበቂ ተወጥታችኋል ወይ ህጻናት ላይ ለሚደርሱ ጥቃቶች?
አዎ ትክክል ነው። ያው የኛ ሚኒስቴር መስሪያ ቤት ኃላፊነት ትልቅ ነው፣ ሰፊ ነው። እንደ ሀገር almost ሁሉንም የህብረተሰብ ክፍል ያቀፈ ማለት ይቻላል። የሴቶችን፣ ህጻናትን፣ አረጋውያንን፣ አካል ጉዳተኞችን፣ በአስቸጋሪ ሁኔታ ውስጥ ያሉ የህብረተሰብ ክፍሎችን መብትና ደህንነታቸውን ማስጠበቅ፣ ተጠቃሚነታቸው ማረጋገጥ፣ ተሳትፏቸው ማረጋገጥ ሰፊ ስራ ነው። ያንን ስራ ግን በእኛ ብቻ አይደለም የሚሰራው። ሌሎች ሴክተር ተቋማት፣ ሌሎች አካላትም የሚሰሩትን የመደገፍ፣ የመከታተል፣ ለህጻናቱና ለሴቶቹ መብት መረጋገጣቸውን ማረጋገጥ፣ ተጠያቂም እስከ ማድረስ ድረስ የተሰጠን ኃላፊነት ነው በአዋጅና ከዛ አንጻር ምንድነው በአብዛኛው እንደ ፌዴራል ተቋም የአሰራር ማዕቀፎችን ነው፣ የአሰራር ማዕቀፎችን ፖሊሲዎችን ማሻሻል፣ ከፖሊሲው የሚቀዱ የሚተገበሩ የማሰልጠኛ ማኑዋሎችን፣ አሰራር ማዕቀፎችን አውርደን የህብረተሰብ ግንዛቤን ማሳደግ ነው። ከዛ ባለፈ ደግሞ እንዳልኩት ቅድም እንደተናገርኩት ተቋማት ከግንዛቤ በኋላ ምንድን ነው እየሰሩ ያሉት? አሁን ጤና ተቋም ላይ ከህጻናት መብት አንጻር ምን እየተሰራ ነው? ፍትህ ስርዓቱ ላይ ምን እየተሰራ ነው? ለምሳሌ ህጻናት ጥቃት ሲደርስባቸው በተለይ ቅድም እንደተባለው ከ9 ዓመት በታች የሆነ ህጻን ምስክርነት መስጠት ይኖርበታል በፍትህ ስርዓት ውስጥ ማለት ነው። በዛ ጊዜ ምቹ የሆነ ለሱ የዳኝነት ስርዓቱን ሳይ ምቹ የሆነ የህጻናት የተስማሚ ችሎቶች መኖር አለባቸው። ዳኛውም ሳይ የታዳሚውን ሳይ ምንድን ነው የደረሰብህ የሚለውን ነገር እየተጫወተ ምን እያለ በስነ ልቦና ባለሙያዎች እየተደገፈ የደረሰበትን ነገር ለችሎቱ ማቅረብ አለበት።
ተደፍራ ከሆነ እንዴት ነው የሆነው? ምን ጋር ነው ያደረገው? በአሻንጉሊቶች፣ በመጫወቻዎች ያንን የማሳየት እነኚህ ነገሮች እንዲተገበሩ ከፍትህ አካላቱ ጋራ ሚኒስቴር መስሪያ ቤቱ በጣም ይሰራል። ይሄ እንዲተገበር ያደርጋል። ከዛም ባለፈ ቅድም እንዳልኩት ያሉት የህግ ክፍተቶችን ማጥናት ማስጠናትና ያ ደግሞ እንዲሻሻል ምክረ ሀሳቦችን ለሚመለከታቸው የፍትህ አካላት፣ የህግ አካላት፣ ህግ አውጪ አካላቶች የማቅረብ፣ ከዛም አሁን የተበታተነውን የህፃናት ህግን ወደ አንድ የማምጣት፣ ሁሉም አካል ደግሞ ህፃናትን ጉዳይ ትኩረት ሰጥቶ እንዲሰራ ከ child development ንም ጥቃትንም እንደገና ደግሞ ምላሽ የመስጠትንም ጉዳይ፣ ጥቃትም ደርሶባቸው ሲገኙ ምላሽ የመስጠትን ጉዳይና የመከላከልን ጥቃትን የመቀነስ ስራዎችን፣ ጥቃትን ከመቀነስ ስራዎች አንዱ ቅድም ያልኩት daycare ነው። ለህፃናት ምቹ አካባቢዎች፣ ምቹ የመማሪያ አካባቢዎች፣ ትምህርት ቤቶች ከጥቃት ነፃ እንዲሆኑ እነዛን የማረጋገጥ፣ የማህበረሰብ አገልግሎት መስጫ ተቋማት ለህፃናት ምቹ መሆናቸውን ማረጋገጥ። ለዚህም ጥሩ ስራ አሁን ከኮሪደር ልማቱ ጋርም እንደ ክልሎች ላይም ወርደን በምናይበት ጊዜ የተሻሉ ነገሮች አሉ። የህፃናትን ጥበቃ ምቹ ሊሆኑ የሚችሉ የሚታዩ አዳዲስ ነገሮች አሉና ያ ሚኒስቴር መስሪያ ቤቱ በተለያየ የአሰራር ማዕቀፎች ባወረደው በተፈጠረው ግንዛቤ የመጡ ለውጦች ናቸውና ግን በቂ ነው ማለት አንችልም። አሁንም በጣም መስራት አለብን። ስንሰራ ደግሞ ብቻችንን አይደለም፣ የሚመለከተውን የህብረተሰብ አካል አቅፈን ነው መስራት ያለብን። በተለይ ታች ጋር ህብረተሰቡ ታች ላይ ነው ያለው፣ ቀበሌ መዋቅር ላይ የተለያዩ አደረጃጀቶችን መፍጠር። ለምሳሌ ጥቃትን በተመለከተ የጥቃት ተከላካይ ግብረ ኃይል አለ ታች ህብረተሰቡ ውስጥ ከህብረተሰቡ የተውጣጣ። እነኛ ጥቃት ሊፈጸም ሲል ያንን የሚታዩ እይታዎችን ለፍትህ አካል፣ ለህግ አካል፣ ለፖሊስ የማቅረብ፣ ወንጀሎች ተደፋፍኖ እንዳይቀሩ የመከታተል፣ ፍትህ ስርዓቱ እስኪረጋገጥ ድረስ ከተጎጂ ጎን የመቆም እነኚህ ጉዳዮችን እንዲሰሩ እስከታች ድረስ አደረጃጀቶችን የማውረድና ለእነሱም ደግሞ ግንዛቤ የመስጠት ስራ በሰፊ እየተሰራ ይገኛል። ቀጣይም ደግሞ ብዙ መስራት እንዳለብን ነው የሚያሳየን። ምንድነው ሚኒስቴር መስሪያ ቤቱ ችግሮች ሲፈጠሩና በሚዲያ ላይ እንዲህ አይነት ነገሮች ሲፈጠሩ ብቻ አይደለም፣ በቃ በመሰረታዊነት መከላከል ላይ ይሰራል። መከላከል ላይ ሲሰራ የህግ ማዕቀፎችን ነው የሚመለከታቸው አካላት ጋር ተቀናጅቶ ነው የሚሰራው። ስራዎች ደግሞ ታች ድረስ እንዲወርዱ ነው የሚሰራው። እንዲህ በአየር ላይ ሳይሆን በተግባር እንዲውል ነው፣ ወደ ህብረተሰቡ እንዲወርድ ነውና እነኚህን ስራዎች በሰፊው የመስራት ስራዎችን ይሰራል። ግን አሁንም ቀሪ ስራዎች ይኖራሉ ብዬ አስባለሁ።
ሁላችሁም የማጠቃለያ ሀሳባችሁን እንድትሰጡን አጭር አጭር ደቂቃዎችን እሰጣችኋለሁ። ከፍሬወይኒ ልጀምር። ያው ግንዛቤውም አብሮ ስላለና ምቹ ቤተሰብ ከሌለ ያው ምቹ ሀገር አይኖርም። ስለዚህ ሕፃን ወይም ሴት ልጅ በቤተሰቧ ባለችበት አካባቢ የተመቸ አካባቢን የሚፈጠረው እንዴት ነው? ምን አይነት ማህበረሰብ ይፈጠር?
የመጀመሪያው ነገር እንግዲህ ቤተሰብ ለሚፈጥረው ወይ ደግሞ ለሚያመጣው ትውልድ ተጠያቂነት አለበት። ቅድም እንዳልኩት ቤተሰብ ራሱ ከራሱ ጋር የተስማማ ከሆነ ከልጆቹ ጋር መስማማት ይችላል። አሁን ልጆች ይቀድማሉ፣ ወላጆች ደግሞ አንዳንድ ጊዜ ይቀደማሉ። በተለያየ በቴክኖሎጂ ሊሆን ይችላል፣ በአመለካከቱ፣ በእውቀቱ። ስለዚህ ምንድነው ቤተሰብ በጣም በጣም ማወቅ ያለበት ነገር ትልቅ መስሪያ ቤት ነው፣ ልጆችን ማሳደግ፣ ቤተሰብን መምራት። ስለዚህ ከትናንሽ የሚመስሉ ነገሮች አሁን ልጆቻቸውን እኮ ለመጠበቅ ይሄ አይነካም፣ ይሄ ያስፈራል፣ እዚህ ቦታ አትሂድ። ማንም ወላጅ ብትጠይቂው ልጆቹን ይወዳል፣ ልጆቹን ይፈልጋል፣ ይነግራቸዋል፣ መጠበቅ ያለበትን ነገር ሁሉ ያደርጋል። ግን ምንድነው በእውቀት የሚደረግ ነገሮችን ብዙ ጊዜ አናይም። ልጅን ከመውደድ ያለፈ ደግሞ ልጅ በእውቀት ነው የሚያድገው። ስለዚህ ልጅ ደግሞ በእውቀት የሚያድግበት ነገር ምንድነው? በጥበብና በማስተዋል ለልጅ የሚሆንን ነገር ማድረግ ያስፈልጋል። ልብሱን፣ ጫማውን፣ የትምህርት ቤት ነገሩን እንደሚያሟሉት ሁሉ ለልጅ እውቀት ምን አይነት እውቀት ነው? ለምሳሌ ከሰዎች ጋር እንዴት መግባባት እንዳለበት፣ ከሰዎች ጋር እንዴት መኖር እንዳለባት ማሳወቅ ያስፈልጋል ለህፃናቶች። ምክንያቱም ጥቃት ህፃናት ሴቶች ላይ ብቻ ሳይሆን ህፃናት ወንዶች ላይም ስለሚደርስ ማለት ነው። ስለዚህ ምንድነው ግዴታ የሚለው ብቻ ማነው ምንድነው መብት ብቻ ሳይሆን ማድረግ ያለበትን ደግሞ ግዴታዎችን ማሳወቅ ያስፈልጋል። ስለዚህ እንደዚህ አይነት ቦታ ስትሄድ እንደዚህ አይደረግም። ቅድም ተጠቅሷል። መራቢያ አካላቶቻቸውን ሊሆን ይችላል። በተለይ ሴቶች ጡታቸው አካባቢ ይህንን እንደዚህ ቦታ የሚነካሽ እንደዚህ ቦታ የሚደረግበት ቦታ ትክክል እንዳልሆነ፣ በየትኛው እድሜያቸው ላይ ምን መምጣት እንዳለበት እና የሚመጣው ነገር ምን እንደሆነ፣ የወር አበባ እንኳን ብዙ ጊዜ አሁን እኮ እንደውም በተለያየ ከተማ ላይ ገጽ ላይ ያየነው ነው። ጥሩ ነው። የወር አበባ ተፈጥሯዊ ነገር እንደሆነ እየተነገረ ነው። ድሮ አልነበረም። ቤተሰብ አሁንም እስካሁን ያላሳወቀ እኮ ቤተሰብ አለ። በጣም እፍረት እንደሆነ፣ በጣም መጥፎ ነገር እንደሆነ ስለ ወር አበባ ማሳወቅ ቤተሰብ አለበት። ለሴት ልጅ እንደዚህ ነው ይገጥምሻል፣ ይሄ ማለት ይሄ ነው ብሎ ማስረዳት፣ ሞዴሶችን፣ የንጽህና መጠበቂያዎችን እንዴት መጠቀም እንዳለባት ማስረዳት ያስፈልጋል። ይሄ ማለት ምንድን ነው? የሚያሳፍር ነገር አይደለም። አሁን የምንደነግጥበት ነገር የሚያሳፍሩ ነገሮችን እየደበቅናቸው ስለሆነ ነው፣ ወይም ደግሞ ስለማናወራቸው ነው በእውቀት። ስለዚህ በመቆጣት ወይ ደግሞ እንዲያረግሽ በማለት አይደለም። የማያስፈልጉ ቅድም ያልሻቸውን ትዕይንቶች ሲመለከቱ ልጆች ለምን አዩ? ለምንድን ነው የተመለከቱት? ጓደኞቻቸው እነማን ናቸው? ማስደንገጥ አይደለም። ባደጉት ሀገራቶች እኮ ትልቅ ከሄዱበት ነገር አንጻር አንዱ በጣም ትልቅ quality time አላቸው። እንደዚህ አይነት ነገር ላይ ምንም እፍረት እንዳልሆነ ሲያድጉ ሊያደርጉት ይችላሉ። ግን ካሁኑ እውቀቱን ይሰጧቸዋል። አሁን እኛ በማደግ ላይ ያለን ሀገራቶች ስንሆን ደግሞ ምንድነው በደንብ ማስረዳት ያለብን ነገሮችን በጥበብና በማስተዋል ለልጆቹ በሚመጥን ነገር መሆን አለበት። በተለይ መምህራኖች በትምህርት ቤት ላይ እንደ ስነ ልቦና ግብረገብ የተባሉ እንደ ሌሎቹ ትምህርቶች መሰጠት አለበት። ምንድን ነው መደረግ ያለበት? እነዚህ የህይወት ክህሎት ስልጠና የምንላቸው ማለት ነው። ልጆች ወላጆች ለልጆቻቸው አስጠኝ እንደሚቀጥሩት የስነ ልቦና ባለሙያ መቅጠር አለባቸው። የማህበራዊ ባለሙያዎችን መቅጠር አለባቸው። ታዩ ከውጪ ራሱ መሄድ ብቻ ሳይሆን ቤት ውስጥ ራሱ እህትና ወንድም ምን አይነት ግንኙነት አላቸው? እንዴት ነው የሚያወሩት? እንዴት ነው የሚነጋገሩት? ስለ ሴት ምንድን ነው ወንድሟ የሚያውቀው? ወንድም ስለ እህቱ ምንድን ነው የሚያውቀው? ያለው ግንዛቤ ወንድምንና እህትን አብረን የምናወራበት ልጆቻቸውን ሴትና ወንዱን እንዴት ነው የሚያወሩት? መለየት አለባቸው። ስለዚህ በጥንቃቄ መሆን መቻል አለበት። ከዛ በተጨማሪ ደግሞ ምንድን ነው ቤተሰብ ባለፈ እንደው ለመጨመር ማጠቃለያ ሀሳብ ስለሆነ በተለይ የሃይማኖት ተቋማቶች በጣም በጣም ትልቅ ትልቅ ኃላፊነት አለባቸው። ሼሆች፣ ዲያቆኖች፣ ቄሶች፣ እረኞች፣ መጋቢዎች፣ ፓስተሮች ምን እየሰሩ ነው? ምን እያደረጉ ነው ያሉት? የሚሰሩ ስራ ብዙ እንዳለ እናውቃለን። ከዛ በተጨማሪ ግን ከኛ በላይ ተጽዕኖ ያላቸው እነሱ ናቸው። እኛ የስነ ልቦና ባለሙያ፣ የህግ ባለሙያ ሁለተኛ ነው ልንሆን የምንችለው። አብዛኛው ግን በፈጣሪ የተሾሙ ሰዎች ግን ምንድነው ትልቅ ተጽዕኖ አላቸው። ስለዚህ በጣም የሃይማኖት ተቋማቶች መደበኛ የሆነ ልምምድን ከማድረግ ባለፈ ጾም፣ ጸሎት በጣም ጥሩ ነገር ነው። ሰዎችን፣ ህይወትን፣ የሴቶችን አሁን የምናየውን ጥቃት ይቀንሳልም ያጠፋልም፣ ማጥፋት ይቻላል።
መልካም።
ስለዚህ ይህንን ነገር መደረግ አለበት።
እሺ፣ ማጠቃለያ ሀሳብ ነው እየተቀበልን ያለ ነው። ከዚህ ጋር ግን አያይዘን በተለይ የህፃን ፌቨን ጉዳይ ያው አንድ አመት የፈጀ የህግ process ነው። አሁን አንድ አመት ሆኖታል ጥቃቱ ከተፈጸመም እና የዛኔ የት ነበራችሁ የሚል ጥያቄ መጣብኝ። በዚህ ሂደት ውስጥ እናንተ ሚናችሁ ምንድን ነበር? ወደ ፍትህ እንዲሄድ የተወሰኑትን ያዋቃለሁ።
እሺ፣ ያው ጥያቄው ስለመጣ እንደ ህግ ባለሙያ መልስ ልስጥበት። እውነት ለመናገር ያው ኤውላዎቹ የሚሉትን ይላሉ። ምክንያቱም በጣም ብዙ ጊዜ ጾታዊ ጥቃቶችን የተመለከቱ ጉዳዮች በአብዛኛው በሀገሪቱም ደረጃ ወደ እነሱ ስለሆነ የሚሄዱት። እንደ ኢትዮጵያ የህግ ባለሙያዎች ማህበር ግን እኛም ከህዝቡ ጋር ነው news ኡን የሰማነው። ልክ ነው። የኢትዮጵያ የህግ ባለሙያዎች ማህበር ከሚሰራቸው ነገሮች መካከል አንዱ የሰብአዊ መብት ጥበቃ ላይ፣ ጥሰቶች ላይ፣ even ይሄ legal literacy ሰብአዊ መብት ምንድን ነው፣ ሰብአዊ መብት የምንላቸውን ነገሮች ማያውቋቸው ሰዎች አሉ። እነሱ ላይ በማህበረሰቡ ዘንድ awareness መፍጠር፣ ሌሎች እንቅስቃሴዎችን ማድረግ ነው። የህፃን ፌቨንን news እኛም like እንደሌላው ሰው ነው የሰማነው። More ገብቼ በጣም ስለሰቀጠጠኝ ማየት ትንሽ ከብዶኝ ስለነበረ ከእናንተ ጋር ጥሪው ከመጣ በኋላ ማህበሩ ወክዬ እንድመጣ ከነገሩኝ በኋላ ገብቼ አይቼው ነበር። ያማል፣ ደስ አይልም። እኛ አይደለንም ኢትዮጵያ፣ እኛ አይደለንም፣ እኛ እንደዚህ አይደለንም ማለት እኛ አይደለንም። መውጣቱ ጥሩ ነው፣ ሰውን ያነቀዋል ብዬ አስባለሁኝ። የት ነበርን መልስ መስጠት አልችልም። የት ነበርን ለሚለው ነገር ብንኖርስ ማስቀረት እንችል ነበር የሚለው ሌላ ጥያቄ ነው። ቅድም እዚህ ጋር ያነሳናቸው ብዙ ነገሮች አሉ። በማጠቃለያ ሀሳቤ ግን እርግጠኛ ነኝ በሚሊዮን የሚቆጠር የኢትዮጵያ ሕዝብ ፕሮግራሙን እየተከታተለው እንደሆነ፣ ልጆች የሚያድጉበት ስብዕናቸው የሚሰራው እኛ መሀል ነው። እኔ ሳድግ maximum ማውቀው ሰፈርሽ የት ነው ነው። ሁሉም ሰው ዘመዴ ነው የሚመስለኝ። ሁሉም ሰው ቤተሰቤ ነው የሚመስለኝ። የሰው ልጆችን አሁንም እወዳለሁ። ለማንም ሰው ልዩነት የለኝም። የሆነ አንድ የፍቅር element ከኢትዮጵያ ጠፍቷል። ለሰው ለማዘን ሰውየው ሰው መሆኑ ብቻውን በቂ ነው። ዘር ለመፈቀር ጥበቃ ለማግኘት ምክንያት ሊሆን አይችልም። ጾታም ሃይማኖትም ከሁሉም ነገር ሰውነት ይቀድማል። ድሮ ድሮ ስንጫወት ራሱ እንጫወት ነበረ። ስንጫወት ያው ብዙዎቻችሁ ስለምታውቁ ሰው ካጣን ግንድ እንጠመጠማለን እና ግንዱ ጋር ሄደን ከተጠመጠምን የሚያጫውተው ያ ሰው አይነካንም። እንኳን ሰው ግንድ ያስጥላል እየተባለን ያደግነውና ማህበረሰቡ የሰጠን በጣም ብዙ የፍቅር ልክ ነው። ህፃን abuse የሚደረግበት የነበረ ነገር ነበር። ግን ስናድግ ደግሞ ምናችንም ያልሆኑት ሰዎች ዘመድ ነው ተብለን፣ አጎትህ ነው፣ አክስትሽ ነው ተብለን ያደግነው። ወድቆ ሰው ስናገኝ አንስተን ያደግነው። ሰዎቹም ጠፍተን ሲያገኙ መልሰውን ያደግነው። የሆነ ፍቅር ነበረን። አሁን የሆነ ነገር ከሀገራችን ላይ ጠፍቷል። ልክ አሁን የፌቨን ነገር ምድሪቱን እንዳነቃነቀው let's come የሆነ አንድ ነገር ላይ እንምጣ እንምጣ። ፍቅር የማይሸፍነው ነገር የለም። መጽሐፍ ቅዱስ ሲናገር ፍቅር የበደልን ሁሉ መጨረሻ ይሸፍናል ይላል። ስለዚህ እንመለስ እንመለስ፣ ወደ ቀልባችን እንመለስ። ቅድም ብያለሁ፣ ህጉም አይደለም መልስ የሚሰጠን። ልክ ነው፣ ህጉ ያስፈልጋል። በሱ ምንም ጥርጥር የለኝም። የህግ ባለሙያ ሆኜ ማገለግለውም ለዛ ነው። ግን እንደ ህዝብ ሁላችንም ታመናል። የህመማችን ውጤት ደግሞ ሌላ በጣም የሚያሳምሙ ነገር እየፈጠረብን ነው። ቅድም እንደተናገርኩት ብንፈልግም ባንፈልግም አሁን ይሄ እያሳደግነው ያለ ነው ጥላቻን፣ ዘረኝነትን፣ ክፋትን፣ ተንኮልን እያስተማር ነው ያለው ትውልድ የሚጦረን እሱ ነው፣ በህይወት መኖርና መቆየት ከቻለን ማለት ነው። ስለዚህ ለእነዚህ ትውልድ እያንዳንዳችን ኃላፊነት ተጠያቂበት አለብን። ወደ ማንም የምንመልሰው ኳስ የለንም። ስለዚህ የሀገሬ ህዝቦች የፌቨን ነገር እንዲህ እንዳስጨነቀን እንዳሳመመን ታመናል። እንታከም።
እንታከም። ጥሩ መልእክት። እሺ።
እሺ፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ሶስት የስራ ዘርፎችን ይዞ ላለፉት 30 ዓመት ሲሰራ የነበረ ተቋም ነው። አንደኛው ስራችን የህግ ምርምርና ጥናት እንዲሁም ማህበረሰቡን ማስተማር ነው። ማህበረሰቡን ማስተማር ስንል ቅድም እንዳልኩሽ የህግ አካላቶች ሊሆን ይችላሉ፣ የማህበረሰቡ አካላትን ሊሆን ይችላሉ። የተለያዩ በማህበረሰብ ውስጥ ውጤት ሊያመጡ ይችላሉ ብለን የምናስባቸውን ሰዎች ስለ ጾታዊ ጥቃት ያላቸውን ግንዛቤ ከፍ እንዲል ሁልጊዜም ቢሆን የግንዛቤ ማስጨበጫ ስራዎችን እንሰራለን። ከዛ ውጭ ደግሞ ሁልጊዜም ቢሆን advocacy ወይም ደግሞ ውትወታ እናደርጋለን። ማህበረሰቡ ያለውን ግንዛቤ እንዲጨምር፣ ህግ ማሻሻያዎች እንዲደረጉ፣ ምቹ የሆነ ሴቶች እኩል ሆነው መብታቸው የሚከበርበት ዓለም ላይ መኖር እንድንችል፣ በተለይም ደግሞ ኢትዮጵያችን እንደዛ እንድትሆን ሁልጊዜም የተለያዩ የውትወታ ስራዎችን እንሰራለን። ከዛ ውጭ ግን ነጻ የህግ ድጋፍ አገልግሎት እንሰጣለን። በማህበር በዋና መስሪያ ቤቱ እንዲሁም ደግሞ በተለያዩ ቅርንጫፍ መስሪያ ቤቶቻችን ነጻ የህግ አገልግሎት ድጋፍ እንሰጣለን። ማንኛውም ሴት የደረሰባትን በደል ይዛ ወደ ማህበራችን ስትመጣ ማህበራችን ይህንን ጉዳይ ተከታትሎ የፍትሐብሔር ጉዳዮች ከሆኑ ጠበቃ መድቦ በነጻ የህግ ምክር አገልግሎት ይሰጣል። የወንጀል ጉዳዮች ከሆኑ ደግሞ አስፈላጊውን የሆነ የህግ ድጋፍ ይሰጣል። ያው ቅድም እንዳልኩሽ በበላይነት የወንጀል ጉዳዮች ሲሆኑ በተበዳይ በኩል ሆኖ ጉዳዩን በበላይነት የሚከላከለው ፖሊስና አቃቤ ህግ ስለሆነ ማለት ነው። እነዚህን ጉዳዮች ከባለ ጉዳዩ ጋር በመሆን አብረን እንከታተላለን። ይህንን ጉዳይ ወደኛ ወደ ቅርንጫፍ መስሪያ ቤታችን ወደ ባህር ዳር የመጣው በእርግጥ ብዙ ሩቅ አይደለም፣ ቅርብ ጊዜ ነው። ቀጥታም ያው የነበረው የጸጥታ ሁኔታ የተረጋጋ ስላልነበረ ቀጥታ ወደ ማህበራችን አልነበረም የመጣችው የግል ተበዳይ ናት። ወደ ማህበራችን ባትመጣም ባታመለክትም ግን ጉዳዩን ፍርድ ቤት እየሄዱ በመከታተል፣ ያለውን ነገር በመስማት፣ እንዲሁም ደግሞ የኛ የረጅም ጊዜ በጎ ፈቃደኞች አሉ ከፍትህ አካላት ጋር አብረን በምንሰራበት እና እነሱ ጋር በመነጋገር ጉዳዮች በዚህ መንገድ ቢቀጥሉ የተሻለ ይሆናል እያልን የህግ ድጋፍ ስንሰጥ ቆይተናል። በእርግጥ ቀጥታ በእኛ ጋር ጉዳዩ ቢመለከት ኖሮ የተሻለ አገልግሎትን መስጠት እንችል ነበር ብዬ አምናለሁ። ግን የክልሉ ሁኔታም የሚያስችልም አልነበረም በዛ ወቅትና በዛ መልኩ ስናግዝና ስንደግፍ ነው የቆየ ነው። አሁንም ቢሆን ተጨማሪ አገልግሎትን ለመስጠት ሁልጊዜም በራችን ክፍት ነውና ፈቃደኞችም ጭምር ነን። ከዛ ውጪ ቅድም እንዳልኩሽ ማጠቃለያ ሀሳባችንን አንድ ጉዳይ ላይ አይተን የእያንዳንዱን ጉዳይ፣ አሁን የህፃን ፌቨንን ጉዳይ አንስተን ይሄ መደረግ አለበት፣ ይሄ መደረግ የለበትም የምንልበት ጊዜ፣ ሁኔታ፣ ማስረጃ፣ ህግ፣ ብዙ ነገሮች ውስጥ ይኖራሉ። ያንን በጥልቀት ለማየት እንደ ባለሙያም እንደ ማህበረሰብም ጉዳዩ ላይ በጥልቀት መነጋገር ይኖርብናል። ነገር ግን ሁላችንም ሊያስማማን የሚችለው ነገር ይሄንን ጉዳይ ዛሬም እናወራበታለን፣ የዛሬ 2 ዓመትም አውርተንበታል፣ 10 ዓመትም 30 ዓመትም ወደፊትም እናወራበታለን። ስለዚህ ዛሬ ላይ በዚህ መንፈስ ሆነን ምንድነው መሰረታዊ ለውጥ ማምጣት ያለብን? ለምንድነው ህግ አለ ብለን አነሰን በዛም ብለን የያዝነውን፣ ቅድም ቴዎድሮስ ሲገልጽ ነበር፣ አቃቤ ህግና ፖሊስ አንድ ላይ ሆነው አቅም አላቸው ተብሎ ለተከሳሽ ወይም ደግሞ ለተጠርጣሪ ጠበቃ እናቆማለን። ነገር ግን እዚህ ጋር አቅም ያለው በብዙ ክፍተቶች እየተፈተነ ተገቢውን የሆነ ምላሽ ሳይሰጥ ይቀራል። ስለዚህ ለምንድን ነው እነዚህ ነገሮች መፍታት ያልቻልነው ብለን እንደ ማህበረሰብም እንደ ባለሙያም እንደ ተቋምም ቁጭ ብለን ፈትሸን ስትራቴጂያችንን አዘጋጅተን ወደፊት የምንቀጥልበትን መንገድ የምንፈልግበት ወቅት መሆን መቻል አለበት ብዬ አምናለሁኝ። ስለዚህ አካሄዳችንን ቁጭ ብለን እንነጋገር፣ በምን መንገድ ዘላቂ ለውጥ ማምጣት እንችላለን የሚለውን አስበን ጥያቄዎቻችንን በአግባቡ እናቅርብ።
መልካም። የመጨረሻውን ደግሞ ለአቶ ቴዎድሮስ ልስጥ። ምን መደረግ አለበት የሚለውን በአጭሩ ያንሱንና እንሰነባበታለን።
መልካም። በዋነኝነት በእኔ እምነት ምንድን ነው፣ ሴት የማህበረሰብ መሰረት ነች። ህጻናትም የማህበረሰብ መሰረቶች ናቸው። እየተፈጠሩ ያሉ ነገሮች አዝማሚያዎች፣ የተለየ ወጣ ያሉ ነገሮች እየመጡ እንደሆኑ ማሳያዎች ናቸው። ይሄንን ማስቆም የሚቻለው ደግሞ በድርጊቱ ልክ የሚመጥን አስተማሪ የሆኑ ውሳኔዎች ሲሰጡ ነው። እነዚህን አስተማሪ ውሳኔዎች ለመስጠት ደግሞ የህግ መሰረት ያስፈልጋል። በህጋችን ላይ የተቀመጡ ድንጋጌዎች፣ የሚመለከቱ ድንጋጌዎች በተወሰነ ደረጃ ክፍተት አለባቸው ማለት ይቻላል። ስለዚህ እነዚህን በተለይ ህፃናትና ሴቶች ላይ የሚፈጸሙ ዘግናኝ ወንጀሎችን የሚዳኙ ጉዳዮች ላይ ራሱን የቻለ የህግ ማዕቀፍ ተዘጋጅቶለት grave የሆኑ ኃላፊነትን የሚጥሉ፣ ቅጣትን የሚጥሉ ሆኖ መደንገግ መቻል አለባቸው ብዬ አስባለሁ። ከዚህ ውጭ ብዙም ማጠቃለያ የለኝም። አመሰግናለሁ።
በጣም ነው የማመሰግነው ሁላችንም። ለማስታወስ ያህል አቶ ቴዎድሮስ ታደሰ በላይ የህግ ባለሙያ፣ ሰናይት ጣሰው ጠበቃና በኢትዮጵያ ህግ ባለሙያ ሴቶች ማህበር የህግ ባለሙያ፣ እንደዚሁም ደግሞ በዛ በኩል ፍቅር ሙሉጌታ የህግ ባለሙያ ናቸው። ፍሬወይኒ ረታ የስነ ልቦና ባለሙያ፣ እንደዚሁም ደግሞ ዘቢዳር ቦጋለ የሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት መብት ጥበቃ ስራ አስፈጻሚ እዚህ ተገኝታችሁ ሀሳብ አለን መፍትሄ አካል እንሁን የሚል ጥያቄም ስላቀረባችሁ በፕሮግራማችን በዳጉ ስም እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን ስለተከታተላችሁን፣ ስለደወላችሁ፣ ሀሳብ አስተያየቶቻችሁን ስለሰጣችሁ እጅግ አድርጌ አመሰግናለሁ። አመት ራህማን ጀማል ከመላ ስቱዲዮ ባለሙያዎች እንደዚሁም ደግሞ ከእለቱ ተረኛ አስፈጻሚ ሳዳት መሐመድ ሳኒ ጋር ቆይታ አድርገናል። ጤና ይስጥልን።